አማራው ብቻውን ኦሮሞን እንዲችሉ አይጠብቅም። መንግስት already ትኩስ ድንች ነው ለህዝብ አቀብሎታል። በድህነት ወለል ላይ ተንጋሎ ለተኛ ሀገር ማማረጥ አይቻልም። ግን በትግራይ ፖለቲካ ውስጥ actor አይደለም።
ሰላም ጤና ይስጥልን ውድ የብሪጅ ሚዲያ ተመልካቾቻችን፣ ወቅታዊ ጉዳዮች ላይ ትኩረት የሚያደርገው የዳሰሳ ፕሮግራማችን እነሆ ጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በአክብሮት የምንጋብዘው አፈወርቅ በደዊና ዮሚዩ አበበ ነን። ዛሬም እንደተለመደው ወቅታዊ የሆኑ ጉዳዮች ላይ እንወያያለን። አፈወርቅ፣ ከምን እንጀምር? ትላንትና አዳዲስ ሹመቶች ነበሩ።
አዎ፣ ትላንትና የሁለቱ ምክር ቤቶች የጋራ ስብሰባ ተካሂዷል። ይህ የጋራ ስብሰባን በንግግር የከፈቱት እንግዲህ አዲስ የተሾሙት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዚደንት የቀድሞ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ናቸው። ስለዚህ እንግዲህ የምክር ቤቱ የመክፈቻ ንግግራቸው ላይ የሀገሪቷን የሚቀጥለው ዓመት አቅጣጫን የሚያመላክቱበት፣ የባለፈውን ዓመትም ደግሞ በጥልቀትም በሚባል ደረጃ የኢኮኖሚ እንቅስቃሴውን፣ የዲፕሎማሲ እንቅስቃሴውን፣ የፖለቲካ እንቅስቃሴውን አንስተው ሪፖርት ያቀረቡበት ነው። ስለዚህ ያንን ንግግር መሰረት አድርገን ዛሬ ትላንትና ለአድማጮቻችን ቃል በገባነው መሰረት የፕሬዚደንቱን ንግግር የቀረቡትን ነገሮች አቅርበን ከዛ በኋላ ደግሞ የየራሳችን የፖለቲካም የኢኮኖሚ አስተያየቶችን እንሰጥበታለን ብዬ አስባለሁ።
ጥሩ። እንዲሁም ደግሞ እየተካረረ የመጣውን የትግራይ ክልል ጉዳይ እናነሳለን። የጸጥታ ኃይሉ ትላንትና አጠር ያለች ጽሁፍ አውጥተዋል። እንዲሁም ደግሞ ጊዜያዊ አስተዳደሩን ጨምሮ በዶክተር ደብረጽዮን የሚመራው ህወሀትም የየራሱን ሀሳብ ሰንዝሯል። እነዚህ ላይም ትንሽ ሀሳቦችን የምናነሳ ይሆናል።
አዎ፣ በትግራይ already ሶስት ኃይሎች አሉ። አንደኛው የወታደራዊ ኃይሉ ነው፣ ራሱን TDF ብሎ የሚጠራው ወታደራዊ ኃይሉ አለ። የጊዜያዊ መስተዳድሩ ቡድን አለ። የዶክተር ደብረጽዮን የሚመሩት ደግሞ ራሱን የቻለ ቡድን አለ። እነዚህ ሁለቱ ቡድኖች አንዱ የፓርቲ ይገባኛል ባይ ቡድኖች ናቸው። ስለዚህ እነዚህ የትግራይ ሶስት ኃይሎች በትላንትናው ዕለት የተለያየ መግለጫ አውጥተዋል። አንደኛው የደብረጽዮን ቡድን በፕሬዚደንት የጊዜያዊ መስተዳድሩን ማፍረሱን የገለጸበት ነው። ጊዜያዊ መስተዳድሩ ደግሞ እርምጃ ለመውሰድ እንትን ያለበት ነው። ሶስተኛው ደግሞ ያው በመሀል የገባው የ TDF መግለጫ ነው። TDF ደግሞ ከዚህ በኋላ በትግራይ ሕዝብ ላይ የሚደረጉ እንደዚህ አይነት የሕዝቡን confidence ወይም ደግሞ መተማመንን የሚሸረሽሩ ንግግሮች በሁለቱም ኃይሎች በኩል በሚቀርቡበት ሁኔታ ላይ በትዕግስት እንደማያልፋቸው የገለጸበት መግለጫ ነው። ስለዚህ ወደ መጨረሻ ላይ ይሄንን አንስተን የምንለው ነገር ይኖራል።
ጥሩ፣ እንግዲህ ተመልካቾቻችን እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ከስድስተኛው የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የስራ ዘመን እንነሳና አምባሳደር ታዬ እንግዲህ ከዚህ በፊት የሚታወቁበት አንድ የራሳቸው ምልክት ይሆናል። በተለይ በአባይ ጉዳይ ላይ "It's my dam" የሚል እንቅስቃሴ የተጀመረው በእሳቸው ንግግር መነሻ በመሆን ነው። ብዙ ጊዜ ኢትዮጵያን ወክለው የኢትዮጵያን ብሔራዊ ጥቅም ለማስጠበቅ አቅማቸው የፈቀደውን ሁሉ ያደረጉ ታላቅ ሰው ናቸው። አሁን ደግሞ እንግዲህ በውጭ ጉዳይ ሚኒስተርነት ሲያገለግሉ ከቆዩበት መስሪያ ቤት ወደ ፕሬዝዳንትነት የሀገሪቱ ርዕሰ ብሔር ሆነው ትናንትና ተሹመዋል። ሲሾሙ የተለያዩ ጉዳዮች ላይ ቀደም ሲል አንተ እንዳነሳው አንስተሃል። እኔ መጀመር የምፈልገው አንድ እሳቸው ንግግራቸውን ሲያደርጉ ከጀመሩበት ሀረግ ነው። የምትሻገር ሀገር በማይሻገር ሀሳብ ስትናጥ ቆይታለች የሚል አንድ ሀረግ አንስተው ነው ንግግራቸውን የጀመሩት። እዚሁ ጋር ሲቀጥሉ ምንድን ነው ያሉት? የሚታረምና የሚታረቅ የፖለቲካ ልዩነት እንደማይታረምና እንደማይታረቅ ተደርጎ በመሰራቱ ሀገር በማይጠራ የፖለቲካ ሳንክ ውስጥ እንድትንገላታ ተደርጋለች ይላል። እነዚህ ሀሳቦች በጣም ብዙ ነገር በውስጣቸው የያዙ ናቸው እና አሁን ላይ ያለውን የኢትዮጵያን ፖለቲካ ከዚህ ንግግር ጋር፣ ከፕሬዚዳንት ታዬ አጽቀሥላሴ ንግግር ጋር አያይዘ እንድትነግረኝ ፈልጌ ነው። ይሄንን አሁን ያለውን የሀገራችንን ፖለቲካ በአጭሩ ቁልጭ አድርጎ የሚያሳይ ነው። አንዳንዴ በፕሮግራማችን ብዙ ጊዜ እንዳነሳናቸው በድርድር የሚፈቱ፣ ቁጭ ብለን በመነጋገር ልንፈታቸው የምንችላቸውን ነገር በማሳደርና በማክረር አሁን ላለንበት ውጥንቅጥ ውስጥ ከቶናል እና ይህንን እንድታብራራልኝ ፈልጌ ነው።
አንደኛው I think አንቺን ብቻ ሳትሆኚ ብዙ social media ው ላይ ያሉ ሰዎች የሚሳሳቱት አንድ መሰረታዊ ስህተት "It's my dam" የሚለው አባባል ብዙ ሰው የሚያስታውሰው አምባሳደር ታዬ አጽቀሥላሴ ሲጠቀሙበት ነው። ግን የሀረጉ ባለቤት አምባሳደር ታዬ አጽቀሥላሴ አይደሉም። በዚሁ recognition ልንሰጣቸው ይገባል። ምክንያቱም የኢትዮጵያ ህዳሴ ግድብ ሲነሳ ስማቸው አብሮ መነሳት ካለባቸው ሰዎች መካከል ለምሳሌ ጠቅላይ ሚኒስትር መለስ ዜናዊን መዘንጋት አንችልም። ጠቅላይ ሚኒስትር ኃይለማርያምን መዘንጋት አንችልም። ምክንያቱም ጠቅላይ ሚኒስትር ኃይለማርያም በተለይ Principles of Declaration የሚባለውን የ2015 ስምምነት እንዲደረስና የኢትዮጵያ ጥቅም በሁለቱ የታችኛው ተፋሰስ ሀገራት እንዲጠበቅ ያደረጉትን እንቅስቃሴ መረሳት እንደማይችለው ሁሉ ጠቅላይ ሚኒስትር አብይም ደግሞ በህዳሴ ግድብ ላይ ያደረጉት ከፍተኛ አስተዋጽኦ፣ በተለይ የማጠናቀቂያና እልህ አስጨራሽ ሆኑ የፖለቲካ ተጋድሎች ባሉበት ሁኔታ፣ የኢኮኖሚ ችግሮች ባሉበት ሁኔታ የአባይ ግድብን ለማሳካት የሄዱበት ርቀት ጠቅላይ ሚኒስትሩን አይረሴ ያደርጋቸዋል። ከጠቅላይ ሚኒስትር ኃይለማርያምና ከጠቅላይ ሚኒስትር አብይ ቀድሞ ደግሞ የመጀመሪያው የህዳሴ ግድብ ኢንጂነር የነበሩት ኢንጂነር ስመኘው በቀለ የማይረሱ ሰው ናቸው። እንደዚህ እንደዚህ እያልን ስንጠራ መዘንጋት የሌለብን አንድ ሰው ዶክተር ኢንጂነር ስለሺ በቀለ ናቸው። It's my dam ያሉት። ምክንያቱም በተባበሩት መንግስታት የጸጥታው ምክር ቤት ላይ በነበረው ፕሮግራም ላይ ተገኝተው ማብራሪያ በሰጡበት ጊዜ በዓለም ለመጀመሪያ ጊዜ የጠቅላላ የጸጥታው ምክር ቤት በግድብ ጉዳይ ላይ ሲመክር እሳቸው ከኢትዮጵያ መንግስትን ወክለው ማብራሪያ ለመስጠት እዛ ተገኝተው ነበርና ጋዜጠኞች ይህንን ግድብ ገነባችሁት፣ ማን ነው ግን የሚያስተዳድረው? ምክንያቱም ግብፅ ወይም ሱዳንም የማስተዳደር ጥያቄ አንስተው ነበር ግድቡ ላይ እና ማን ነው የሚያስተዳድረው ሲባሉ የሰጡት ምላሽ ነው "It's my dam" ያሉት። ምክንያቱም "It's my dam" ካሉ የኔ ግድብ ነው፣ ስለዚህ የማስተዳደር ስልጣን የኔ ነው። ከዛ በኋላ ግን ያው አምባሳደር ታዬ አጽቀሥላሴ በኢትዮጵያ የተባበሩ መንግስታት ቋሚ መልእክተኛ በነበሩበት ጊዜ ኢትዮጵያን ወክለው በዲፕሎማሲው ዘርፍ ከፍተኛ ተጋድሎ ያደረጉ የኢትዮጵያዊ ዲፕሎማት ናቸው። Career diplomat የሚባሉ ሰው ናቸው። ስለዚህ አምባሳደር ታዬ ሲነሱ ከሚታወስበት አንደኛው ነገራቸው ይሄ ነው። ሁለተኛው በትናንትና በተደረገው ሹመት ውስጥ አንድ ያየሁት ነገር፣ በዚሁ ወደ ጥያቄሽ ከመሄዴ በፊት አንዳንድ ነገሮችን ላንሳ ብዬ ነው። ሁለተኛ ያየሁት ደግሞ ኢትዮጵያ ፕሬዚደንቶችን ብዙ ጊዜ የምታመጣው የነበረበታቸው እንትኖች ዘርፎች አሉ። በተለይ retire ያደረጉ የፖለቲካ ሰዎችን፣ ለምሳሌ ፕሬዚደንት ዶክተር ነጋሶ ጊዳዳን፣ መቶ አለቃ ግርማ ወልደ ጊዮርጊስ፣ ከዛ ደግሞ ዶክተር ሙላቱ ተሾመ እያለ ከዶክተር ሙላቱ ተሾመ ቢያንስ ዶክተር ሙላቱ ተሾመ ላይ የጀመረ ዲፕሎማቶችን ወደ ፕሬዚደንትነት የማምጣት ስራ ተጠናክሮ የቀጠለው በክብርት የቀድሞ ፕሬዚደንት ሳህለወርቅ ዘውዴ ነው። ፕሬዚደንት ሳህለወርቅ ዘውዴ ስናነሳ career diplomat ናቸው። በኢትዮጵያንም በዓለም አቀፍ ዘርፍም በሀገር አቀፍ ዘርፍም በዲፕሎማሲነት ለረጅም ጊዜ ያገለገሉ ሰው ናቸው። ስለዚህ ኢትዮጵያ ለሁለተኛ ጊዜ በተከታታይ career የሆኑ፣ በሙያቸው በስራቸው ዲፕሎማት የነበሩ፣ ረጅም የዲፕሎማሲ ልምድ ያላቸውን ሰዎች ወደ ፕሬዚደንትነት ስልጣን አምጥታለች። ስለዚህ አምባሳደር ታዬ አጽቀሥላሴን አንድ ጥሩ exposure ይሆናቸዋል ተብሎ የሚጠበቀው የኢትዮጵያ already ፕሬዚደንትነት symbolic ነው ተብሎ ቢታሰብም ግን እንደ ፕሬዚደንት የኢትዮጵያን በተለያዩ መድረኮች ላይ የሚወክሉ እንደመሆኑ የዲፕሎማሲ ለ40 ዓመታት የዘለቀ የዲፕሎማሲ ልምዳቸው በጣም ከፍተኛ የሆነ አስተዋጽኦ ያደርጋል ተብሎ ይጠበቃል። ስለዚህ አምባሳደር ታዬ አጽቀሥላሴ ወይም ደግሞ እንግዲህ ያው ስንሳሳት እስክንለምደው ድረስ የግድ ፕሬዚደንት ታዬ ማለት እስክንችል ድረስ አምባሳደር ስንል ያው ፕሬዚደንት የሚለው I think አምባሳደር ሹመትም ስለሆነ ፕሬዚደንት አምባሳደር ተብሎ ነው የሚጠሩት ይመስለኛል። ፕሬዚደንት አምባሳደር ታዬ አጽቀሥላሴ ተብሎ ነው የሚጠሩት። በአምባሳደርነት ሀገራቸውን አገልግለዋል። ስለዚህ አምባሳደር በራሱ የተቻለ ማዕረግ ነው ከፕሬዚደንትነት በተጨማሪ ማለት ነው። ስለዚህ አምባሳደርነት ወይም የዲፕሎማሲ ስራ ሲያቆሙ አምባሳደርነት የሚለው ማዕረግም አብሮ ይቆማል ማለት አይደለም። ስለዚህ ፕሬዚደንት አምባሳደር ታዬ አጽቀሥላሴ ተብሎ ነው address የሚደረጉት formally። ስለዚህ አንድ የማይታሙበት ነገር ዲፕሎማት እንደመሆናቸው፣ የዲፕሎማሲ ሰው እንደመሆናቸው ንግግር አዋቂ ናቸው። ሁለት ደግሞ 40 ዓመታትን የዘለቀ የዲፕሎማሲ ስራ ውስጥ መቆየታቸው ደግሞ የኢትዮጵያን እንደ ሀገር በብዙ መድረኮች እንደመወከላቸው የብዙ ሀገሮችንም ደግሞ ልምድ አላቸው። ስለዚህ በሀገራችን ፖለቲካ ውስጥ፣ በሀገራችን ዲፕሎማሲ ውስጥ በቆዩበት ዘመን የኢትዮጵያ ስብራት የቱ ጋር እንደሆነ፣ የኢትዮጵያ ችግሮች የቱ ጋር እንዳሉ በደንብ ይረዳሉ ብዬ አስባለሁ።
ከንግግራቸውም ይሄን የሚያሳዩ
ንግግራቸው already ቅድም አንቺ የጠቀሻቸው ሀረጎች የሚያሳዩት ኢትዮጵያ ለዘመናት የመጣንባቸው መንገዶች ልዩነትን የምንፈታበት መንገድ ነው። ልዩነትን የምንፈታበት መንገድ ምንድን ነው? ሁል ጊዜ የፖለቲካም ይሁን የማንኛውም ልዩነቶችን በኢትዮጵያ ታሪክ ውስጥ የተለመደው ልዩነቶች በኃይልና በኃይል ብቻ የሚፈቱበት ሀገር ነው። ለምሳሌ በንጉሱ ጊዜ፣ በንጉሶቹ ጊዜ የነበረ ልዩነት አለ።
ከዛ በደርግ ጊዜ የነበሩ ልዩነቶች አሉ። በኢህአዴግ ስልጣን ዘመን የነበረ ልዩነት አለ። አሁንም በብልጽግና ጊዜ ያሉ ልዩነቶች ብዙ ጊዜ የምንፈታው የማይታረቅ የሚመስሉ ግን የሚታረቁ፣ የሚታረሙ የማይመስሉ ግን የሚታረሙ ስህተቶችን ሁሉ የምንፈታው የልዩነቱ ባለቤቶችም ልዩነቱን አቀራርቦ ማወያየት ያለባቸውም ሁሉም መፍትሄያቸው መጀመሪያ ቁጥር አንድ ላይ የሚያስቀምጡት ኃይል ነው። ይሄ ደግሞ ለዘመናት ኢትዮጵያን ዋጋ ሲያስከፍል የቆየ ችግር ነው። Already ልዩነቶች የትኛውም አገር ላይ አሉ። ልዩነቶች ከልዩነት የጸዳ ሀገር የለም። የፖለቲካ ልዩነቶች፣ የአስተሳሰብ ልዩነቶች፣ የፖሊሲ ልዩነቶች፣ የፍላጎት ልዩነቶች በብዙ ሀገሮች አሉ። ሀገርን ሀገር አድርጎ የሚያስቀጥለው የጋራ ታሪክ መኖር አይደለም፣ ወይም ደግሞ የጋራ ታሪክ መኖር ብቻ አይደለም። ሀገርን ሀገር አድርጎ የሚያስቀጥለው የጋራ ነገ፣ የጋራ ትልም፣ የጋራ መዳረሻ፣ የጋራ ራዕይ ሲኖርሽ ነው ሀገር ሀገር ሆኖ የሚቀጥለው። ስለዚህ አምባሳደር ታዬ በንግግራቸው እንዳሉት የማይታረሙ የሚመስሉ፣ የማይታረቁ የሚመስሉ ግን የሚታረቁና የሚታረሙ ልዩነቶች በረጅም ጊዜ ሀገሪቷን ዋጋ ሲያስከፍሉ ነበር። ወይም ደግሞ በኢትዮጵያ ታሪክ ውስጥ ልዩነቶች የሚፈቱበት መንገድ የተሳሳተ በመሆኑ ያለን ታሪክ ተሞክሮም ያለን ግንዛቤም ያለን ትምህርትም ያለፍንበት የፖለቲካ ሂደትም የሚያስተምረን ይሄንን ነው። ስለዚህ አዲስ ነገር መጀመር አልቻልም። ለምሳሌ የኢትዮጵያ መንግስት በውይይት በድርድር ችግሮችን መፍታት እንደሚችል አንድ ማሳያ እንጥቀስ ከተባለ ልንጠቅስ የምንችለው ከፍተኛ እልቂት ያስከተለውን የትግራይ ጦርነትን ያስቆመበት መንገድ ነው። ያስቆመበት እንዳይደረግ ያደረገበት መንገድ ግን አይደለም። ምክንያቱም ልዩነቱ የተፈጠረባቸው ወይም ደግሞ የልዩነቱ ተዋናይ የነበሩ ኃይሎች በሙሉ ችግሩን የፈቱበት መንገድ፣ አሁን ለምሳሌ ህወሓት ከብልጽግና ጋር ልዩነት ነበረው። ልዩነቱን ግን በፖለቲካ በውይይት በድርድር መፍታት እንደሚችል እያወቅን የወሰደው የመፍትሄ አቅጣጫ ጦርነትን ነበር። ስለዚህ አምባሳደር ታዬ በመጀመሪያ የመግቢያ ንግግራቸው ያነሷቸው ነገሮች የመጣንበት መንገድ አሁን ላለንበት ሁኔታ የራሱ የሆነ አስተዋጽኦ አበርክቷል። አሁን ለገባንበት ልዩነቶችን በጉልበት የመፍታት እንትን የመጣንበት መንገድ ነው አስተዋጽኦ ያደረገው። አንዳንዴ ምንድነው stopping the wheel and breaking the wheel የሚባል አለ። ዙሩን ማስቆም። ኢትዮጵያ የንጉሳዊ ዙር አለ አይደለም? ንጉሳዊ ዙሩን ደርግ አስቆመው። ከዛ ደርግም እንትን ሲል የሆነ የፈጠረውን ስርዓት ኢህአዴግ አስቆመው። ግን አንዳንድ ዙሮች ማስቆም ብቻ በቂ አይደለም። You need to break the wheel። አንዳንዴ አዙሪቶቹን ሽክርክሪቱን በመስበር ማቆም ያስፈልጋል። Grease ተደርገው ከእንደገና lubricate ተደርገው ዳግም functional በማይሆኑበት ደረጃ መሰበር አለባቸው። በቃ የመጣንባቸው የተሳሳቱ ጎዳናዎች ለአንዴና ለመጨረሻ ጊዜ መዘጋት አለባቸው። የኃይል አማራጮች፣ በኃይል ፍላጎትን የማስፈጸም እንደዚህ እንደዚህ አይነት ነክ ነገሮችን ለአንዴና ለመጨረሻ ጊዜ ልንዘጋቸው የሚገቡ፣ አንዳንዴ መዝጋት ያለብን chapter አለ፣ ማስቆም ያለብን chapter አለ። ሙሉ ለሙሉ ከታሪካችን ውስጥ በታሪክ የመጣንበት መንገድ የተሳሳተ መንገድ ከነበረ ምንድነው የሚባለው? የተሳሳተ መንገድ ላይ ከሆንክ ያወክ ሰዓት ላይ ወደ ኋላ መመለስ ትክክለኛ መፍትሄ ነው ይባላል።
ይህንን የተሳሳተ መንገድ ብዙ ጊዜ ወደኋላ ተመልሰው የኋላ ታሪኮቻችንን የሚናፍቁ ኃይሎች አሉ። አሁንም ቢሆን ኢትዮጵያ ውስጥ ትልቁ ችግር እየፈጠሩ ያሉ ተብሎ የሚጠቀሱ፣ ይሄ የኋላው ስብራታችንን እሳቸው ባነሱት መንገድ ደግሞ ትክክል እንዳልነበርንና አሁን ማስተካከል እንዳለብን ነው የሚሄደው። በዚህ አዙሪት ውስጥ ያሉ ኃይሎች አሁንም የፖለቲካው ስንክሳሩ ነው እየቀጠሉ ነው ያሉት እና ምን ቢደረግ ነው የሚቆመው? የትኛው በኃይል ነው? በድርድር ነው? በንግግር ነው? ህዝብ እንደ ህዝብ ያኮረፈባቸው ብዙ ነገሮች ነበሩ ወደኋላ ስንሄድ። ያንን እንደ ኩርፊያ ማይወስደው አካል ደግሞ አለ። ይሄንን ከሳቸው ንግግር ጋር አያይዘህ ብታብራራው።
አንዳንዴ ምን አለ መሰለሽ፣ ቅድም አንቺ እንዳነሳሽው ለምሳሌ የኋላ ታሪካቸውን እየናፈቁ ማለት ወደ ኋላ እየታየ ወደፊት አይኬድም። የኋላ ከማጣቀሻ የዘለለ፣ ከመማሪያነት የዘለለ ፋይዳ ሊኖረው አይችልም። የኋላ ታሪካችን ትላንትና የተወሰነ group ትላንትና የከፍታ ዘመኔ ነው የሚል አለ። አይ ትላንትናማ ለእኔ የውድቀት ዘመኔ ነው የሚልም አለ። ዛሬ ኢትዮጵያዊ በሚባለው ዜግነት በዜግነት ደረጃ ይሄ dichotomy አለ።
ልዩነት አለ። ስለዚህ እኔ እስከሚገባኝ ድረስ በኢትዮጵያ ይሄ አሁን ለምሳሌ መኪና የሚነዱ ሰዎች ወይም መኪና ውስጥ ያሉ ሰዎች በደንብ የሚረዱት አንድ ነገር አለ። የፊት ለፊት የምታይበት መስተዋት ሰፊ ነው አይደለም? ወደ ኋላ ስፔኪዮ የምንለው ደግሞ ወደ ኋላ የምናይባት መስተዋት ደግሞ ትንሽ ነች። ለምንድን ነው ወደ ኋላው ስፔኪዮ ትልቅ ተደርጎ የፊቱ መስታወት ትንጥዬ በስፔኪዮ ደረጃ ያልተደረገው? ትልቁ ወደፊት የምናየው ነገር ነው። ወደ ኋላ እንደዚህ ወደ ኋላ እየነዳ እያየ የሚነዳ ሰው የለም። ሰው ወደፊት የሚሄድ ሰው ወደፊት እያየ ወደ ኋላ እያጣቀሰ ነው የሚነዳው። ሀገር እንደዛ ነው የሚመራው። ሀገር እንደዛ ነው የሚተዳደረው። በእኔ የፖለቲካ አረዳድ ኢትዮጵያን ከዳር እስከ ዳር የሚያስተሳስር የጋራ የከፍታ ታሪክ አልነበረም። የጋራ የከፍታ ታሪክ አልነበረም። ኢትዮጵያን ወደፊት ሊገፈትራት የሚችለው የጋራ የከፍታ ታሪክ መኖር ወይም አለመኖር አይደል። ታሪክ የደካሞች ዋሻ እየሆነ ነው እዚህ ሀገር። በቃ አሁን ለምሳሌ ድህነታችንን በአክሱም እየሸፈንን፣ ድህነታችንን በላሊበላ እየሸፈንን፣ ድህነታችንን በድሬ ሼህ ሁሴን ወይም ደግሞ በሶፍ ዑመር እየሸፈንን፣ ድህነታችንን በእነዚህ ብርቅዬ እንስሳቶቻችን ለመሸፈን የምናደርገው ጥረት ድህነታችንን በነዛ ሸሽገን አሳድገን አሁን በአክሱም የሚሸፈን ድህነት የለም። ድህነታችን ከአክሱም ይበልጣል። አሁን ድህነታችን ከላሊበላ ይበልጣል። አሁን መሸፈን አንችልም። ስለዚህ ታሪክ የደካሞች ዋሻ መሆን የለበትም። የጋራ ታሪክ ኖረንም አልኖረንም የጋራ ትልም እስካለን ድረስ፣ የጋራ ነገ እስካለን ድረስ ወደፊት አብሮ መቀጠል ይቻላል። ይሄን መራር ሀቅ መውሰድ ያስፈልጋል። ሀቁ ምንድን ነው? ትላንትና የዚህ ሀገረ መንግስት አካል አልነበርኩም ማለት ዛሬ የዚህ ሀገረ መንግስት አካል ሆኜ አልቀጥልም ለማለት በቂ ምክንያት አይደለም። ትላንትና በዚህ ሀገረ መንግስት ውስጥ ጥቅሜና ክብሬ ተጠብቆልኛል ማለት ዛሬ በዚህ ሀገረ መንግስት ውስጥ ሆኜ ቀጥላለሁ ለማለት በቂ ምክንያት አይደለም። ምክንያቱም ትላንትና የተመቸው ሰው ዛሬ ላይመቸው ይችላል። ትላንትና ያልተመቸው ሰው ዛሬ ሊመቸው ይችላል። ሀገር የሚፈርሰው ብዙ ጊዜ እኔ አንዳንድ መድረኮች ላይ የማነሳው አንድ ነገር ነበር። ብዙ ሀገሮች የሚፈርሱት የጋራ ነገ ሳይኖራቸው ሲቀር ነው። በቃ ምክንያቱም አንዱ let's say ወደ ጅማ የሚሄድ ከሆነና አንዱ ወደ አርባ ምንጭ የሚሄድ ከሆነ እነዛ ሰዎች ተለያይተው መሄድ አለባቸው። ምክንያቱም የጋራ መዳረሻ የላቸውም። የጋራ መዳረሻ ማጣታችን ነው ሀገር ሊያፈርስ የሚገባው። ለምሳሌ የኦሮሞ ሕዝብ ፍላጎት ከድህነት መውጣት፣ መብቱንና ጥቅሙን ማስጠበቅ፣ ማንነቱን ማስከበር፣ ባህልና ወጉን ማስከበር፣ ኢትዮጵያ እሱንም እሱን ብቻ አይደለም እሱንም እንድትመስል ሌሎቹን በምትመስለው ልክ እሱንም እንድትመስል ማድረግ ነው። ስለዚህ ለእኔ ማንም ሰው ሀገር መፍረስ ያለበት የጋራ ነገ በማጣት ነው። የእኛን ሀገር ልዩነት የእኛ ሀገር ውስጥ ከሌላው ዓለም የሚለየን ነገር ምንድን ነው? ይሄ ሀገር አብዛኛው በመጨቃጨቅ በመፋተግ ጊዜያችንን የምናባክንበት አብዛኛው ነገር የጋራ ትላንት ለመፍጠር ነው። ይሄ ድክመት ነው።
እሳቸው ከትርክት ጋር አያይዞ ያነሱት ነገር አለ።
ምክንያቱም ይሄ
በተናጥል የምናደርገው ትርክት ተቀባይነት የለውም፣ ህብረ ብሔራዊ መሆን አለበት፣ ሁላችን የምትመስል ሀገር መመስረት አለብን የሚል አንድምታ ያለው ንግግር አድርገዋል።
አንድ ሀገሪቷ ሁላችንን መምሰል አለባት። ይሄ ሀገር የኔ ነው sense of ownership ወይም ደግሞ sense of belongingness እንዲሰማን ከተፈለገ ወይም የባለቤትነት እዚህ ሀገር ላይ የባለቤትነት ስሜቱ እንዲሰማን ከተፈለገ ሀገሪቷ ሁሉንም መምሰል አለባት። ሁሉንም ሀመሩ ኢትዮጵያ የኔ ነሽ ሊል የሚችለው ኢትዮጵያ እሱን መምሰል ስትችል ነው። እሱ አይደለም ኢትዮጵያን መምሰል ያለባት፣ ኢትዮጵያ ነች እሱን መምሰል ያለባት። ለምሳሌ ኢትዮጵያዊ ለመሆን ኦሮሞነቴን መጣል አይጠበቅብኝ። ከነ ኦሮሞነቴን accommodate የምታደርገኝ፣ ከነ አማራነቱ accommodate የምታደርገው፣ ከነ ጉራጌነቱ፣ ከነ ትግሬነቱ፣ ከነ ወላይታነቱ accommodate የምታደርገው ሀገሪቷ ነች ህዝቧን መምሰል ያለባት እንጂ ህዝቡ አይደለም ሀገሪቷ። ምክንያቱም ሀገሪቷ ካለ ህዝቧ ሌላ ምንም እንትን የላትም። ስለዚህ እኔ እስከሚገባኝ ድረስ የጋራ ታሪክ የጋራ ትርክት ቢኖረን ጥሩ ነው።
ተከባብሮ ለመኖር።
አዎ ጥሩ ነው። የጋራ ታሪክ ቢኖረን ጥሩ ነው። ብዙ ነገሮች በጋራ አብረን አሳልፈን ሊሆን ይችላል። እሱ ጥሩ ነው።
ግን ወሳኝ አይደለም።
አንድ የምትነሳ ነገር አለች በኢትዮጵያ ፖለቲካ ውስጥ፣ ተቻችሎ መኖር የሚባለው ማን ነው ማንን የሚችለው? ከዚህ በላይ ከዚህ ሁሉ ተከባብረን መኖር አይሻልም ወይ የሚሉ ሀሳቦች ላይ ብዙዎች ይግባባሉ። መቻቻል ማለት ምንድን ነው? መከባበር ማለት ምንድን ነው የሚለው ላይ ብዙ ጊዜ ጭቅጭቅ ይነሳል እና በመንግስት ሰዎችም ራሱ ተቻችሎና ተከባብሮ መኖር ማን ነው ማንን የሚችለው? ከዚህ ሁሉ ከተከባበርክ ነገሮችን ማስተካከልና በሰላማዊ ሁኔታ የትም ቦታ መኖር ትችላለህ። መቻል ማለት ግን ምንድን ነው? እኔ ብዙ ጊዜ አይገባኝም። ከብዙ ሰዎች ጋር በዚህ ጉዳይ ላይ እንከራከራለን፣ ተግባብተን አናውቅም። ምናልባት የራስ point of view ካለህ እዚህ ላይ እንድታነሳልኝ ፈልጌ ነው። መቻቻል ምንድን ነው ማለት ማን ነው ማንን ችሎ የሚኖረው እዚህ ሀገር ውስጥ?
ማንም ማንንም ችሎ መኖር አለበት። መቻል ከአንዱ የሚጠበቅ፣ መቻል ደግሞ ከአንዱ፣ መቻልና መቻል ከአንድ ሰው የሚጠበቅ አይደለም። ሁሉም መቻል አለበት፣ ሁሉም መቻልም አለበት። ለምሳሌ የኔ ባህል ነው የኔ ወግ ነው ምለው ነገርን ሳንጸባርቅ፣ አሁን ለምሳሌ ከትላንት በስቲያ አዲስ አበባ ላይ የኦሮሞ ሕዝብ የሆረ ፊንፊኔ ላይ ተገኝቶ በዓሉን አክብሯል። የአዲስ አበባ ሕዝብ ሁለት ነገር ከሱ ነበር ይጠበቃል፣ አድርጎታል። አንድ አክብሮለታል፣ ሁለት ችሎታል። መቻል ማለት በምን ይገለጣል? ለምሳሌ ከፍተኛ የሆነ የትራንስፖርት የመጨናነቅ ነበር ከተማው ላይ። ምክንያቱም ትልቁ የከተማዋ መሳለጫ አደባባይ ዝግ ነበር። ስለዚህ ሰዎች ያንን ያ የሚያስከፍላቸውን ዋጋ መቻል ነበረባቸው። አንድ ለአዲስ አበባ ሕዝብ ትላንትና በነበረን ፕሮግራም ላይ ምስጋና ከሚገባው አንድ ነገር የህዝብ መቻል ያለባቸው ነገሮች አሉ። የጎረቤትሽ አሁን ለምሳሌ ድግስ ኖሮበት ሰርግ ኖሮበት ሙዚቃውን ከፍ አድርጎ ሲጨፍር አንቺ እንቅልፍ ማጣትን መቻል አለብሽ። መቻል ማለት ይሄ ነው። ግን ከአንድ ቡድን ብቻ የሚጠበቅ አይደለም። አማራው ብቻውን ኦሮሞን እንዲችሉ አይጠበቅም። ኦሮሞም አማራውን መቻል አለበት። መቻቻል የሚባለው እሱ ነው። መከባበርም just it's parallel የሚሄድ ነገር ነው። ትልቁ ችግር ምንድነው? ቻሉኝ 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 የሚል በዛ። ለምንድን ነው ቻሉኝ ብቻ ልቻል ስለምን አይባልም?
ይሄ ነው የሁሉ ሰው ክርክር ውስጥ የሚገባው።
ስለዚህ ሀገራት ትርክት ሲባል የሮም ወይም ደግሞ የጣሊያንን ትርክት የሰማ ሰው የትርክትን value መረዳት ይችላል። Just maybe በደንብ ላላስታውሰው እችላለሁ። ሁለት ህፃናቶች ተወለዱ እና እናታቸው ጫካ ውስጥ ጣለቻቸው። ከዛ የሆነ ተኩላ አሳደገቻቸው። Rome and Romulus መሰለኝ የተባሉት ልጆቹ። በነዛ ልጆች ጣሊያን የምትባል ሀገር ተመሰረተች። ይሄ ነው ትርክቱ። ጣሊያን የምትባል ሀገር ለመመስረት የተጠቀሙበት ትርክት ይሄ ነው። እኛ ከዛ የተሻለ human የሆነ humorous የሆነ ለጨዋታም ለታሪክም የሚመች የተወሰኑ የታሪክ ጉዞዎች አሉ።
የታሪኮቻችን አጻጻፍ የተዛባ መሆኑ አሁን ላለንበት
አጻጻፋችንን affect የሚያደርገው ታሪክ ጸሐፊዎች አብዛኛው የቤተ መንግስትና የቤተ መቅደስ ሰዎች ስለሆኑ ነው። አሁን ለምሳሌ የቴዎድሮስን ታሪክ ቤተ መቅደስ እንዴት እንደጻፈችው ብታይ ከአውሬነት ታከፈዋለች። ምክንያቱም ቴዎድሮስ ለቤተ ክህነት ትልቅ ትልቅ challenge ነበረ አፄ ቴዎድሮስ። ለሌሎቹ ደግሞ ንጉሶች ደግሞ የጻፈችውን ታሪክ ስታይ ደግሞ፣ ስለዚህ ብዙ ጊዜ ቤተ ክህነቱንና ቤተ መንግስቱን የሚቆጣጠሩ ሰዎች ናቸው ታሪክ የሚጽፉት። ለዛ ነው አንበሳው ታሪክ መጻፍ እስኪጀምር ድረስ ታሪክ የአዳኙን ጀግንነት ያወሳል የሚባለው ለዛ ነው። አንበሳው ታሪክ መጻፍ እስኪማር ድረስ ታሪክ ማንን ያጎላል? አዳኙን። ስለዚህ ሌሎች ተገፋን የሚሉ ሰዎች ታሪካቸውን መጻፍ እስኪጀምሩ ድረስ የጨቋኞች የገዢዎች ምናምን የሚባሉት ኃይሎች ታሪካቸው እነሱ ናቸው የሚጽፉላቸው። ስለዚህ ታሪክ ጸሐፊው ነው የሚመስለው።
ጥሩ፣ እንግዲህ ሌላው አምባሳደር ፕሬዚዳንት ታዬ አጽቀሥላሴ ያነሱት ጉዳይ ከኢኮኖሚው ጋር ተያይዞ ይሄ በተለይ መንግስት በ2016 መጨረሻ ላይ ካደረገው የማክሮ ኢኮኖሚ ማሻሻያ ጋር ተነስቶ በዚህ ሁሉ ውጥንቅጥ ውስጥ ሆነን በሁሉም በሚባል መስክ ጥሩ የኢኮኖሚ ውጤቶችን አስመዝግበናል የሚል አንድምታ ያለው ንግግር አድርገዋል። ያነሷቸው ቁጥሮች አሉ። እስቲ እነሱ ላይ እንወያይ። ብዙ ጊዜ ከቁጥር ጋር ሪፖርቶች ሲቀርቡ ብዙ የመንግስት ባለስልጣናት ይተቻሉ። አምባሳደር ታዬ ላይ ይህንን አላየንም እስካሁን ድረስ። የቁጥሮቹን ነገር አንስተን ብንወያይባቸው፣ በተለይ ደግሞ አፈወርቅ ተመዝግበዋል የሚባሉ እድገቶችን ህዝቡ የሚያነሳው ከኑሮ ውድነት ጋር፣ ካለው የኢኮኖሚ ቀውስ ጋር፣ ካለው የፖለቲካ ቀውስ ጋር አያይዘው ነው እና የትኛው ነው የኛ እድገት፣ የትኛው ነው የሚለው ነገር አለና እስቲ እናውራው።
ብዙ ጊዜ እኔ የመንግስት የስራ ኃላፊዎች ክቡር ጠቅላይ ሚኒስትሩንም ጨምሮ የተለያዩ የስራ ኃላፊዎች ሪፖርት ሲያቀርቡ በተቻለ መጠን ካልኩሌተር ይዤ መስማት እፈልጋለሁ እና የሚጠሯቸው ቁጥሮች ትክክል ናቸው ወይ የሚለውን ነገር ብዙ ጊዜ ያለኝ experience negative ነው። ብዙ ቁጥሮች looks like random number ኦች የሚመስሉበት ሁኔታ አለ። በትላንትናው ግን በተወሰነ ደረጃ እነዚህ ችግሮችን ብዙም አላየሁበትም። ለምሳሌ የእኛ ሀገር ኢኮኖሚ በ GDP ነው calculate የምናደርገው፣ በዛ ነው calculate የምናደርገው እና ወደ 8.1% የ GDP እድገት አስመዝግበናል ብለዋል በሪፖርታቸው ላይ። ፕሬዚደንቱ በሪፖርታቸው ከማንሳታቸው በፊት ከዚህ በፊት የፖሊሲ I think የመንግስት አንድ ሚኒስትር ዶክተር ፍጹም ይመስሉኛል ይሄንኑ ቁጥር ጠቅሰው ሀገሪቷ already ይህን ያህል GDP እድገት እንዳስመዘገበች ጠቅሰዋል። ከዛ በፊት ደግሞ የአሜሪካ አምባሳደር እኛም ባለፈው በዜና ዘገባችን እንደሰራነው የተሳሳተ ሪፖርት አቅርበው ነበር እና የኢትዮጵያ ኢኮኖሚ በጸጥታ ችግር ምክንያት ከነበረበት የ8% እድገት ወደ 2.5% GDP እድገት አሽቆልቁሏል።
ወደ 2.2
ይህ ደግሞ አገሪቷ ውስጥ ያለው የጸጥታ ችግር ኢኮኖሚውን በከፍተኛ ደረጃ affect አድርጎታል የሚል ሪፖርት አቅርበው ብዙ የሀገራችን prominent የሚባሉ political figures ሳይቀሩ ይህንን መረጃ ተቀባብለውታል። አምባሳደር ማሲንጋ ግን ስህተቱ መሆኑን በተረዱበት ሰዓት አንደኛው ስህተት ነው ብለው ስህተት መሆኑን ሳያውቁ ነው ወይ የጻፉት፣ እሱ ሌላ ጉዳይ ነው። ባለበት እንተው፣ ግን ስህተቱን አውቀው recognize አድርገዋል። Recognize ካደረጉ በኋላ ግን እሳቸው ስህተታቸውን ቢያርሙም አብዛኞቹ prominent የምንላቸው የ political figure ኦቻችን ግን ስህተትን ማረም ወይም ደግሞ ዋናው ነገር ምንድን ነው? ስህተቱ ቁጥሩ ላይ ነው። አምባሳደር ታዬ በንግግራቸው ያነሱት ምንድን ነው? ሀገራችን ከዚህ በላይ እድገት ልታስመዘግብ ይገባት ነበር፣ ትችል ነበር። ምክንያቱም በከፍተኛ ግጭት ውስጥ በከፍተኛ ጫና ውስጥ ሆና 8.1% የኢኮኖሚ እድገት ማስመዝገብ ችላለች። ይሄ በብዙ ሀገራት የሚቻል አይደለም። ስለዚህ አንድ ይሄ አምባሳደር ታዬ ያቀረቡት ቁጥር በተወሰነ ደረጃ እንትን የማደርገው ነገር ምንድን ነው፣ reality ከ reality ው የራቀ አይደለም። አንድ ይመስሉኛል ምን የሚባል ነገር አለ፣ ብዙም ከእውነት የራቀ አይደለም የሚባል ነገር አለ እና ብዙም ከእውነት የራቀ አይደለም ቁጥሩ። አንዳንድ ቁጥሮች ላይ በተወሰነ ደረጃ የራሴ የሆነ እንትን አለኝ reservation። አሁን ለምሳሌ በትምህርት ላይ ያነሱት ቁጥር አለ። በትምህርት ላይ ያነሱት ቁጥር ባለፈው ዳሰሳችንም ላይ ያነሳነው። አሁን ለምሳሌ አማራ ክልል በትምህርት ቤት ተመዝግቦ የትምህርት ቤት የተመዘገቡ ተማሪዎች ቁጥር ወደ 82% አካባቢ ያደርሳሉ እሳቸው። አማራ ክልል ግን ከመመዝገብ ከነበረባቸው ከ7 ሚሊዮን ውስጥ almost 5 ሚሊዮን በላይ ተማሪዎች አልተመዘገቡም። ይሄ ማለት almost ከ60% በላይ ነው። የአማራ ክልል ሕዝብ በኢትዮጵያ ውስጥ ሁለተኛ ነው። ስለዚህ እንደዚህ እንደዚህ አይነት ቁጥሮችን አንድ specifically ይሄ አንዳንዴ በስታቲስቲክስ ውስጥ outliers የሚባሉ ቁጥሮች አሉ። Outliers ማለት አሁን ለምሳሌ ሀገር አቀፍ እድገቱ 8.1 ነው ተብሎ ኦሮሚያ ውስጥ ለምሳሌ let's say 20% እድገት ተከስቶ ከሆነ ከ normal ከዚህ ከሀገር አቀፉ ጋር አብረን ስናየው ወደ 8.1% አለ። ግን የኦሮሚያ ቁጥር outlier ይሆናል፣ ከሌሎቹ በጣም የተለየ ሲሆን ማለት ነው። Let's say አሁን ለምሳሌ የሲዳማ ክልል ቁጥር ከሌላው በጣም የተለየ ከሆነ outlier ይሆናል። በዚህ በ average ኡ represent አይደረግም ማለት ነው። ለምሳሌ GDP ውን ጠቀስኩኝ እንጂ በ GDP ሳይሆን በሌሎች በብዙ ነገሮች አሁን ለምሳሌ የትምህርት ተደራሽነት ሲባል ኦሮሚያ ክልል አሁን በጣም ከማይታማበት አንደኛው ነገር በትምህርቱ ሴክተር ያደረገው እንቅስቃሴ ነው። የፕሬዚዳንት ሽመልስ አብዲሳ መንግስት፣ የዶክተር ቶላ በሪሶ መንግስት ትልቅ ትልቅ achievement የሚባለው በትምህርት ቤቶች ላይ የሰራው ስራ ነው። እነዛ አብዲ ቦሩ የሚባሉ የትምህርት ቤቶች በሰፊው የተገነቡበት፣ ከፍተኛ የሀብት ማሰባሰብ የተካሄደበት፣ ብዙ ትምህርት ቤቶች የትምህርት ተደራሽነት በከፍተኛ ደረጃ የጨመረበት፣ የኦሮሚያ ክልልን data ትወስጂና ሌሎች ክልሎች ጋር ሄደሽ ስታዩ ግን ሰፊ ልዩነት ሊኖር ይችላል። Then የኦሮሚያው data ምን ይሆናል? Outlier ይሆናል። ለምሳሌ በትምህርት ተማሪዎች የተመዘገቡበትን data ሲያቀርቡ ለእኔ የአማራ ክልል ተማሪዎች ከ60% በላይ አለመመዝገባቸው ይታወቃል። ምክንያቱም ባለፈው ጠቅሰናል። በአማራ ክልል ያሉ ተዋጊ ኃይሎች ተማሪዎቹ እንዳይማሩ እንቅፋት እየሆኑ ስለሆነ፣ ህፃናት ወደ ትምህርት ቤት እንዳይሄዱ፣ ለእኔ ህፃናት ወደ ትምህርት ቤት እንዳይሄዱ መከልከል ማለት ወጣቱ ሁለተኛ ደረጃ ሶስተኛ ወደ ዩኒቨርሲቲ ምናምን የሚሄደው at least የወታደርነት ግብአት ሊሆን ይችላል ብለን እናስብ። ህፃናቶች ትምህርት ቤት እንዳይሄዱ ለምን ትከለክያለሽ? ህፃናቶች ለአንቺ ወታደር ግብአት ሊሆኑ አይችሉም። አስተማሪዎችን ለምን ትገያለሽ? አስተማሪዎችን ለምን ታስሪያለሽ? ወላጆችን ልጆቻችሁ ትምህርት ቤት ላካችሁ ብለሽ ለምን ትከለክያለሽ? ይሄ በሪፖርት ውስጥ መቅረብ ነበረበት። አንደኛው ትልቁ challenge ይሄ ነው። ምክንያቱም እዚህ 82% የተማሪዎች ለትምህርት ገበታው ተመዝግበዋል ስትይ 60 ምናምን percent ተማሪዎች ያልተመዘገቡበት ክልል አለ። ስለዚህ as exception መጠቀስ የነበረበት ማለት ነው። እሳቸው ሪፖርታቸውን በሶስት አካባቢ እንትን አርግተዋል። አንደኛው የኢኮኖሚው፣ ሁለተኛው ዲፕሎማሲ፣ ሶስተኛ ደግሞ የሀገር ውስጥ ፖለቲካውን አድርገው ነው ያነሱት። እና ኢኮኖሚው ላይ ለምሳሌ ግብርናውን አንስተው ግብርናው ወደ 6.9% አካባቢ እድገት አስመዝግቧል ይባላል። የሚጠበቅ ነገር ነው። ለእኔ ግብርናው ሳይሆን ኢኮኖሚው ያስመዘገበው ውጤት ግን አስደንቆኛል። የምጠብቀውም ቢሆን ግብርናውን ይበልጣል ብዬ ግን አልጠብቅም ነበር። ስለዚህ ኢንዱስትሪው ላይ around ወደ 7% አካባቢ ነው መሰለኝ manufacturing ዘርፉ አስመዘገበ የሚሉት እድገት ከ7% በላይ ነው። ስለዚህ ከኢኮኖሚው manufacturing ኡ ወይም ደግሞ ኢንዱስትሪው እንትን እያደረገ ነው ማለት ነው። ስለዚህ 9.2% industry sector growth አለ ብሎ ነው ያቀረቡት። ስለዚህ ይሄ ከግብርናው ሴክተር ጋር አወዳድረን ስናየው የተሻለ ውጤት ያየንበት ነው። ግን ቁጥሮቹ ግን በደንብ እንትን ያሉ አይደሉም። ማለት ይሄ exaggerated የሆኑ ቁጥሮች አይደሉም፣ የተጋነኑ ቁጥሮች አይደሉም፣ ሊሆኑ የሚችሉ ናቸው። አሁን ለምሳሌ የ Green Legacy ን አንስተው 50 ቢሊዮን ችግኝ ለመትከል እቅድ የተያዘው በ Green Legacy፣ በአረንጓዴ አሻራ የጠቅላይ ሚኒስትሩ initiative 50 ቢሊዮን ችግኞችን ለመትከል ታስቧል። ከዛ ውስጥ ባለፉት 6 ዓመታት 40 ቢሊዮን ችግኝ መተከሉን አንስተዋል። ለግብርና በፊት ይውል የነበረ መሬት በ5 ሚሊዮን ሄክታር በላይ ጨምሮ ወደ 26.2 ሚሊዮን ሄክታር መሬት በግብርና መሸፈን ተችሏል። ከዚህ ውስጥ ደግሞ ወደ 700 ሚሊዮን ኩንታል ጠቅላላ ምርት ተገኝቷል ብለዋል። ይህም በእንትኑ ስታካፊው ብዙም የተወሰነ እንትን አለው፣ የተወሰነ እንትን የማይመጡ ቁጥሮች አሉ፣ ግን acceptable በሚሆኑበት ደረጃ ነው ሊሆኑ የሚችሉ ነገሮች ናቸው። እና በ manufacturing ዘርፉ በተለይ አሁን ለምሳሌ ኢትዮጵያ ታምርት በሚል ንቅናቄ ብዙ የ manufacturing ዘርፉን አሁን ለምሳሌ ሲጠቅሱ ወደ 446 ኢንዱስትሪዎች ተዘግተው ነበር ይላሉ። የተዘጉበት ምክንያት የተለያየ ምክንያት ሊሆን ይችላል። ግን በአብዛኛው የተዘጉት ምክንያቱም ሀገር ውስጥ እንደሚኖር ሰው፣ የጦር ቀጠናዎችን በደንብ እንደሚያውቅ ሰው አብዛኞቹ የተዘጉት ከጸጥታ ችግር ጋር በተያያዘ ነው። ስለዚህ ወደ 446 የተዘጉ ኢንዱስትሪዎች መካከል ወደ 395 ወደ ስራ ተመልሷል ያሉት ሪፖርት አንድ ትልቅ achievement ነው ብሎ መውሰድ የሚቻል ነው። ከነዚህ ውስጥ ደግሞ ብለው የጠቀሱት አንደኛው የትግራይ ክልል ነው። ወደ 200 ምናምን ኢንዱስትሪዎች ወደ ስራ እንዲመለሱ ተደርጓል ያሉበት። ለምሳሌ የገበያ ተደራሽነት ሲባል የማኒፋክቸሪንግ ዘርፉ የሀገር ውስጥ ገበያ ተደራሽነት የሚባለው manufacturing ዘርፉ ከዚህ በፊት ከውጭ import አድርገን ስንጠቀምባቸው የነበረውን በመተካት አመጣ የሚሉት እንትን ወደ 2.8 ቢሊዮን USD ማዳን ችሏል። ይህም ደግሞ የገበያ ተደራሽነቱ በሀገር ውስጥ 40% አካባቢ ደርሷል ይላሉ። የማምረት አቅማቸው ሲባል ደግሞ ወደ 59% አካባቢ የማምረት አቅም ማለት ብዙ ፋብሪካዎች አሉ። ያሉን ፋብሪካዎች 100% ማምረት ሲጠበቅባቸው የማምረት አቅማቸው ወደ 59% አካባቢ ከፍ ብሏል። ግን የሚጠበቅበት ደረጃ ላይ ግን አልደረሰም። ምክንያቱም አንድ ፋብሪካ ተገንብቶ በሙሉ አቅሙ መስራት መቻል አለበት። በሙሉ አቅሙ ለምን አይሰራም? እሱም ቅድም ከፊሉ ከጸጥታ ጋር የሚገናኝ ነገር አለው፣ ከፊሉ ከጥሬ ዕቃ ጋር የሚገናኝ እንትን አለ። ስለዚህ እነዚህ እነዚህ ነገሮችን ማየት ያስፈልጋል። በሪፖርታቸው ውስጥ አሁን ለምሳሌ የኮንስትራክሽን ዘርፉን እንትን miss አድርጌው ከሆነ አላውቅም። የኮንስትራክሽን ዘርፉን በደንብ አላነሱትም።
ኢንቨስትመንቱንም ነካ ነካ አድርገው ብቻ ነው ያለፉት። በተለይ ኢንቨስትመንት ላይ አሁን ከጸጥታው ጋር ተያይዞ ብዙም ወደ ሀገር ውስጥ እየመጡ አይደለም ኢንቨስተሮች። ይሄ መሬት ላይ
ግን የውጭ ባለሀብቶች ወደ ሀገር ውስጥ መምጣትንም ጠቅሰው በ13% አካባቢ እድገት አስመዝግቧል ከባለፈው ዓመት ብለዋል። እድገቱ ግን ወደ 3.8 3.9 ቢሊዮን ዶላር አካባቢ የ foreign direct investment አግኝተናል ነው የሚሉት። በሚቀጥለው ዓመት ከዚህ በተሻለ ወደ 5 ቢሊዮን ዶላር የተጠጋ foreign direct investment እናገኛለን ብለን እንጠብቃለን ያሉት።
ግን የውጭ ባለሀብቶች የጸጥታ ችግር ምናምን ምናምን ኢንቨስትመንቱ ላይ ያደረሰው ጫና በተወሰነ ደረጃ ነካክተውታል።
ከብልሹ አሰራር ጋር አያይዞ ያነሱት ነገር አለ።
አዎ፣ እሱ already አንደኛው በኋላ ላይ ከ digitalization ጋር የምናነሳው ነገር ይኖረዋል። እና የተለያዩ ሴክተሮችን አንስተው አሁን ለምሳሌ service sector ኡ በ7.9% የአገልግሎት ዘርፉ አድጓል የሚሉበት፣ የ foreign ቱሪስቶች ቁጥር ከ1 ሚሊዮን በላይ ማለፉን የገለጹበት፣ የውጭ ዜጋ የሆኑ ቱሪስቶች ወደ ኢትዮጵያ የመጡት ከ1 ሚሊዮን 150 ሺህ በላይ መድረሱን፣ ይህም ደግሞ የቱሪዝም ሴክተሩን በተለይ ወይም ደግሞ የ service sector የምንለውን in general ወደ 7.9% እድገት እንዲያስመዘግብ በ GDP ውስጥ ማለት ነው 7.9% እድገት እንዲኖረው አድርጎታል። የኮንስትራክሽን ሴክተሩን ግን አላነሱትም ያልኩበት ምክንያት ምንድን ነው? አንደኛው ባለቀ ሰዓትም ቢሆን maybe በዚህኛው ዓመት ውስጥ የሚካተት ሪፖርት ሊሆን ይችላሉ የማስበው፣ ባለፈው በክቡር ጠቅላይ ሚኒስትሩ የተመረቀው የለሚ ሲሚንቶ ፋብሪካ አሁን ሀገሪቷ እያመረተች ያለችውን ሲሚንቶ ግማሹን ያህል ያመርታል ተብሎ የሚጠበቀው ትልቅ የኮንስትራክሽን ሴክተሩ ግብአት የሆነውን ሲሚንቶ የሚያመርተውን ይሄንን በሪፖርታቸው ውስጥ ማጣቀስ እየነበረባቸው ነበር። ይህንን ጉድለት አይቻለሁ። የ service sector ኡ ደግሞ ሲነሳ መነሳት ያለባቸው ነገሮች ተብሎ የሚጠቀሱት ለምሳሌ የንግድ ስርዓት ለማዘመን ተብሎ in general digitalization ላይ የተሰራው ስራን ያነሳሉ። ምክንያቱም ለእኔ digitalization ዛሬ akka dubbii laayyoo ይባላል አይደል? በኦሮምኛ ምንድን ነው? እንደ ቀላል ነገር የምናያቸው ነገሮች ናቸው። ግን የሀገሪቷን ብዙ ችግሮች ሊፈታ የሚችል ነገር እየገባንበት ያለ አንድ መንገድ አለና አንደኛው digitalization ነው። Digitalization ላይ እሳቸው ያነሱት ምንድን ነው? የንግድ ስርዓትን ለማዘመን መንግስት በጣም ብዙ የተለያዩ እርምጃዎችን መውሰዱንም ይጠቅሳሉ። ከነዚህ እርምጃዎች መካከል አሁን ለምሳሌ 737 የመንግስት አገልግሎቶች በኤሌክትሮኒክ መንገድ አገልግሎት እንዲሰጥባቸው ተደርጓል አሉ። ከዚህ ማሳያ ባለፈውም በፕሮግራማችን አንስተነው የነበረው የንግድና ንግድ ፍቃድ ጋር ተያይዘው ያሉ ነገሮች በሙሉ በተለይ በአዲስ አበባ ንግድ ፍቃድ ማውጣት completely digitalize ተደርጓል። ስለዚህ እነዚህ ነገሮች በተደጋጋሚ በተለያዩ የመንግስት አገልግሎት አሁን ለምሳሌ ፓስፖርት ምናምን ምናምን እነዚህ በ digitalization ሊፈቱ የሚችሉ ችግሮች ናቸው እና 737 የመንግስት አገልግሎቶች በኤሌክትሮኒክ አገልግሎት እየተሰጠ ነው ብለዋል። እና digitalization ሲታሰብ ደግሞ በከፍተኛ ደረጃ የሚታሰበው ለ digitalization ብቁ የሆነ ምቹ የሆነ የሰው ኃይል ማምረት ነው። ይሄንን ደግሞ ለማምረት ደግሞ እሳቸውን በንግግራቸው ያነሱት 5 million coders የሚባለው ከ UAE መንግስት ጋር በትብብር እየተሰራ ያለ የወጣቶች የስልጠና ፕሮግራም። በዚህ አጋጣሚ ለአድማጭ ተመልካቾቻችን ያለምንም የዕድሜ ገደብ ሊሰለጥኑበት የሚገባ፣ እኔ በተወሰነ የጊዜ መጣበብ ውስጥም ቢሆን ተመዝግቤ ለማየት ሞክሬያለሁ። የተወሰኑ step ኦችን ለመሄድ ሞክሬያለሁ እና ትልቅ ግብአት ሊሆን የሚችል፣ በኢትዮጵያ ወደፊት እድገት ውስጥ ትልቅ አስተዋጽኦ እንዲኖረን የሚያስችል፣ በኢትዮጵያ ኢኮኖሚ በሚፈልገው ብቻ ሳይሆን የዓለም አቀፉ ኢኮኖሚ በሚፈልገው ዘርፍ ላይ ለመሰማራት በቂ እውቀት ሊሆን የሚችል ስልጠና የሚሰጥበት ሴክተር ነው። ይሄ 5 ሚሊዮን coders ን ለማሰልጠን የተያዘው እቅድ ኢትዮጵያውያን በተገቢው ሁኔታ ግን እየተጠቀሙበት ነው ብዬ ማሰብ አልችልም።
ያው ከቴክኖሎጂ ጋር ያለንም ርቀት ትንሽ ቴክኖሎጂን የምናይበት የምንፈታበት መንገዶች አሉና ያም ይመስለኛል ስልጠናው ላይ በተፈለገው ልክ ሰዎች ላይ
እና ብዙ ሰዎችን ጠይቄያለሁ። ለምንድን ነው የማትሳተፉት? ለምንድን ነው እንደዚህ ማታደርጉ ምናምን ሲባል እንትን ያስፈልገናል፣ ላፕቶፕ ያስፈልገናል፣ እንደዚህ ያስፈልገናል ይላሉ። እኔ almost around እርግጠኛ ባልሆንም እስከ 15% አካባቢ ድረስ ሄጄ ለማየት ሞክሬያለሁ። Training ውስጥ 15% ያህል ለመሳተፍ ሞክሬያለሁ ብዬ አስባለሁ። Only thing የተጠቀምኩት ስልኬን ነው እና ግን እውቀት ግን ማጋባት ይችላል ፕሮግራሙ። ስለዚህ ብዙ ወጣቶች በዚህ ፕሮግራም ላይ ቢሳተፉ ማንንም ከመጥቀማቸው በፊት ራሳቸውን ይጠቅማሉ። ስለዚህ digitalization ኑ ብቁ የሰው ኃይል በመፍጠር ረገድ አንደኛው አምባሳደር ታዬ የሚያነሱት 5 ሚሊዮን coders የሚለው ፕሮግራም እሱ ትልቅ አስተዋጽኦ እያደረገ ነው የሚለውን ነገር ነው። ከዛ ያነሱት የፋይናንስ ሴክተሩን ነው። የፋይናንስ ሴክተሩ ላይ ወደ 2.5 ትሪሊየን ብር አካባቢ deposit መመዝገብ መቻሉን አንስተዋል። ከፍተኛ የሆነ የብድር አቅርቦት በተለይ ለግብርናና ለአምራች ኢንዱስትሪዎች መቅረቡንም አንስተዋል። የ mobile banking አገልግሎት around ወደ 39.6 ወደ 40 ሚሊዮን አካባቢ የተጠጉ ሰዎች mobile banking እንደሚጠቀሙና በዚህ mobile banking ወይም በ digital money transfer ደግሞ ወደ 9.6 ትሪሊየን ብር አካባቢ እንቅስቃሴ እንዳደረገ ያሳዩበትም እንትን ነው። ሌላኛው infrastructure ነው እሳቸው ትኩረት ያደረጉበት። Infrastructure ኡ 169,600 ኪሎ ሜትር በሁሉም ወቅት ሊያገለግል የሚችል መንገድ ያለን መንገድ 169,600 ኪሎ ሜትር መድረሱን፣ energy production ኣችን 5259 ሜጋዋት መድረሱን፣ የሞባይል ተጠቃሚዎች 83.3% መድረሳቸውን፣ ጥሩ ውጤት ያየሁበት ደግሞ የንጹህ መጠጥ ውሃ ተደራሽነት ወደ 69% መድረሱን የጠቀሱበት ሪፖርት ነው። እነዚህ ሪፖርቶችን ካየን በኋላ እሳቸው በውይይታቸው ያነሱት አንደኛው እኛ ቅድም መጀመሪያ ላይ ያነሳነው የኢትዮጵያ ህዳሴ ግድብ ነው። የኢትዮጵያ ህዳሴ ግድብ በአጠቃላይ ያለበት ደረጃ 96.7% መድረሱን እና የሲቪል ስራው ደግሞ ሙሉ ለሙሉ መጠናቀቁን ጠቅሷል። በተለይ የህዳሴ ግድብን አስመልክቶ የኢትዮጵያ ሕዝብ ያደረገው ርብርብ በከፍተኛ አድናቆት እንደሚመለከቱትም ጠቅሰው ምስጋናም ለኢትዮጵያ ሕዝብ አቅርበዋል። ምክር ቤቱም already ምስጋናውን በጭብጨባ አጅቧቸው ለኢትዮጵያ ሕዝብ ምስጋናቸውን አቅርበዋል። ምክንያቱም የኢትዮጵያ ሕዝብ ሊመሰገንበት የሚገባው ካለው ጥሪት ላይ ሁሉም ያለውን ወርውሯል። ለምሳሌ በቱርክ አንድ ድልድይ ነው መሰለኝ አለና ያ ድልድይ አብዛኛው ሕዝብ ተረባርቦ የሰራው ድልድይ ነው። ወርቅ ያለው የጣት ቀለበቱን ምኑ ሁሉ ያለው resource ሁሉ አዋጥቶ ማለት ነው። የኢትዮጵያ ሕዝብም ህዳሴ ላይ ያደረገው ርብርብ ያ ነው። ያለውን ሁሉ ወርውሯል ብዬ ነው የማምነው።
ትልቁም የከፍታ ዘመናችን
የኢኮኖሚ ጫና የፖለቲካ ጫናውን መቋቋም የተቻለውም በመንግስት ጥንካሬ ብቻ አይደለም። መንግስት already ትኩስ ድንች ነው ለህዝብ አቀብሎታል እና ህዝቡ ነው ያንን ጫና በከፍተኛ ደረጃ የተቋቋመው። ማዕቀቦች ሲጣሉ ጫናውን የተቀበለው ህዝብ ነው፣ የተቋቋመውም ህዝብ ነው፣ ዋጋውን የከፈለውም ህዝብ ነው። ስለዚህ ለዛ ህዝብ በምክር ቤቱ ደረጃ እውቅና ሰጥተው ምስጋና አቅርበዋል። የኮሪደር ልማትን አንስተዋል። ትምህርት ቅድም ያነሳሁት ነው። የጤና አገልግሎት ለምሳሌ 80% የክትባት ሽፋን ያነሱበትም እሱም ትልቅ ቁጥር ነው። ሌላ ብዙ ያልተባለለትና አንዳንድ ፖለቲከኞች ያላዋቂ ሳሚ ሆነው ንፍጥ ሲለቀልቁ የሚውሉበት የምገባ የተማሪዎች ምገባ አገልግሎት ነው። እሱ ወደ 7.5 ሚሊዮን ተማሪዎች በትምህርት ቤት የምገባ ፕሮግራም ውስጥ መካተታቸው ይህ ትልቅ ቁጥር ነው። ለእኔ እውነቱን ለመናገር አንድ መጀመሪያም ከማደንቃቸው የመንግስት ፕሮግራሞች ውስጥ፣ ምክንያቱም ለመንግስት መምቻ በትር ስንጠቀምባቸው የነበሩ አንዳንድ ነገሮች ለምሳሌ በየትምህርት ቤቶች ህፃናቶች በረሃብ ይወድቁ ነበር እና ቁርስ፣ ምሳ፣ ራቱን የሚበላ ሰው ለተማሪዎች የምገባ ፕሮግራም value ብዙ ላይገባው ይችላል። ቁርስ፣ ምሳ፣ ራቱን መብላት ብቻ ሳይሆን የሚያማርጥ ሰው ይሄ value ላይገባው ይችላል። ግን የሚወድቁ ተማሪዎች መኖራቸውን ለሚያውቅ ሰው፣ ርቦት ለሚያውቅ ሰው፣ ተቸግሮ ለሚያውቅ ሰው ግን 7.5 ሚሊዮን ህፃናቶች በትምህርት ቤት የምገባ ፕሮግራም ውስጥ መካተታቸው መንግስትን በከፍተኛ ደረጃ የሚያስመሰግነው ተግባር ነው። ከየትም ያምጡ፣ ከማህበረሰቡም ይሰብስበው፣ ከሀገሩ በጀትም ላይ አንሳው፣ ከውጭ ባለሀብቶችም ከውጭም ከሀገር ውስጥም ባለሀብቶችም ይለምን፣ ከውጭ መንግስታትም ድጋፍ ያገኝ፣ በማንኛውም መንገድ እነዚህን ህፃናቶች address ማድረግ ቢያንስ ቢያንስ በየትምህርት ቤቱ የሚወድቁ ህፃናቶች እናትና አባት ለራሳቸው የሚበሉት ሳይሆን ለልጃቸው የሚቋጥሩት ነገር እያሳሰባቸው ይቸገሩ የነበሩ እናትና አባት እፎይታ ሰጥቷል። ስለዚህ 7.5 ሚሊዮን ህዝብ ማለት ትልቅ ቁጥር ነው። ለምሳሌ የአዲስ አበባ ህዝብ ቁጥር ጋር ተቀራራቢ የሆነ ቁጥር ነው ይሄ። ስለዚህ ይሄ እንደ ቀላል የማይታይ ነገር ነው። መመገብ መቻል ማለት እነዚህ ልጆችን ከበሽታ ከረሃብ ማዳን ማለት ነው። ምክንያቱም ሰው የበላውን ነው የሚመስለው። ስለዚህ ቢያንስ መሰረታዊ በሆነ ደረጃ ለእነዚህ ህፃናቶች ምግብ ማቅረብ ቁጥሩን ሳየው እውነትም ይሄ ፕሮጀክት ሊበረታታ ተጠናክሮ ሊቀጥል የሚገባው ነገር ነው ለማለት ያስችለኛል። ስለዚህ ጠቅላይ ፕሬዚደንቱ በመጨረሻ መቋጫ ንግግራቸው ያነሱት ምንድን ነው? በሚቀጥለው ዓመት የኢትዮጵያ ኢኮኖሚ አሁን በ8.1% አድጓል። በሚቀጥለው ዓመት ደግሞ እንደሳቸው ወደ 8.4% እድገት ያስመዘግባል ተብሎ ይሄንንም በኢትዮጵያ መንግስት የእቅድ እንትኑ ሳይ በፊት የነበሩ እቅዶችን አውቃለሁ እና እድገት ሲታሰበው ለምሳሌ ከ8.1 ወደ 8.4 ማደግ ነው የምፈልገው ማለት መንግስት በእቅድ ያቀረበው የእድገት መጠኑ በጣም ጠባብ ነው። 0.3% አካባቢ ነው ልዩነቱ። ስለዚህ ይሄ እድገት achievable የሆነ እድገት ነው። ምክንያቱም ብዙ ችግሮች ሊፈቱ የሚችሉበት፣ ምክንያቱም ይሄ ያለፍነው ብዙ ነገር ነው፣ የሚመጣውን ግን ማስተካከል እንችላለን። ምክንያቱም 8.1 ላይ እድገት ላይ እንድንደርስ ያደረጉን፣ double digit እድገት እንዳናስመዘግብ ያደረጉን የጸጥታ ችግሮች አሉ። ስለዚህ እነዚያ የጸጥታ ችግሮች የመፈታት እድል አላቸው ብሎ ከማሰብ 8.4 የኢኮኖሚ እድገት የሚጠበቅ ወይም ደግሞ ከሚጠበቀው በታች ነው። እኔ እውነቱን ለመናገር በሚቀጥለው ዓመት መንግስት ከ10% በላይ የኢኮኖሚ እድገት ማስመዝገብ አለበት ብዬ ነው expect የማደርገው።
ያንን ልንል የምንችለው በሀገር ውስጥ ባለው በሰላም ሁኔታ
አዎ፣ ምክንያቱም አሁን ባለፈው ዓመት ይሄን እድገት ያስመዘገብንበት በብዙ ችግሮች ውስጥ ሆነን ነው። ስለዚህ እነዚህን ችግሮች ደግሞ መወገድ የሚችሉ ችግሮች ናቸው። By any means ለምሳሌ በድርድርም በውይይትም የተማረ የሰው ኃይል ወደ መንግስት ቢሮክራሲ ውስጥ በማስገባትም digitalization ኑን በማጠናከርም እድገቱ ሊመዘገብ የሚችልበት አግባብ አለ። ምክንያቱም digitalization ሲባል አሁን ለምሳሌ በአሻራ ID ማውጣት ከተጀመረ በአሻራ TIN number፣ በአሻራ ግብር ሲሆን ሁሉን ነገር የማስፈጸም አቅም፣ የመንግስት የማስፈጸም አቅም፣ የመቆጣጠር አቅም ይጨምራል። ስለዚህ ይሄን እድገት ከበዚህ በተሻለ እስከ 10% ያላነሰ እድገት ለማስመዝገብ መንግስት ይችላል። ምክንያቱም በዚህ ችግር ውስጥ ሆኖ 8.1% እድገት ያስመዘገበ መንግስት በኦሮሚያ ክልል ውስጥ ከፍተኛ የኢኮኖሚ contribution ያለው ክልል ነው። አማራ ክልል የኢኮኖሚ contribution ያለው ክልል ነው። እነዚህ አካባቢዎች ጋር ያለውን ጸጥታ ችግር በመፍታት የተሻለ እድገት፣ ከታቀደው የተሻለ እድገት ማስመዝገብ ይቻላል። ይህንን የምንለው IMF ኢትዮጵያ የወሰደችው የኢኮኖሚ ማሻሻያ በጥሩ መንገድ ላይ እንደሆነ ማረጋገጫ በሰጠበት ማግስት ላይ ነን። ምክንያቱም ባለፈው ሳምንታት ውስጥ ነው IMF ከኢትዮጵያ መንግስት ጋር ቁጭ ብሎ ተወያይቶ የኢትዮጵያ መንግስትን በኢኮኖሚ ድጋፍ እሳቸው ቅድም ያነሱት ወደ 6 ቢሊዮን ዶላር አግኝተናል ያሉት ወይም ደግሞ የምንጠብቀውን 27 ቢሊዮን ዶላር የኢኮኖሚ ማስፈንጠሪያ ድጋፍ እናገኝበታለን ያሉትን ማሻሻያ ከወሰደ በኋላ IMF ለኢትዮጵያ የ3.4 ቢሊዮን ዶላር ድጋፍ ያደረገበት የኢትዮጵያ የኢኮኖሚ ማሻሻያ የተሻለ መንገድ፣ የተሻለ እድል መፍጠሩን፣ የሚጠበቀውን ውጤት ማስመዝገቡን የገለጸበት ዋዜማ ላይ ስለምንገኝ ችግሮች ከተፈቱ የተሻለ የኢኮኖሚ እድገት ማስመዝገብ ይቻላል ወደሚለው መሄድ ያስችለኛል ማለት ነው።
ጥሩ፣ እንግዲህ የታዬ አጽቀሥላሴን ንግግሮች እየቋጨን ነው ያለ ነው። ነገር ግን አንድ ከዲፕሎማሲ ጋር ያነሱትን ነገር መጨመር እንፈልጋለን። ዲፕሎማሲያችን ላይ የእሳቸው ሚና ቀደም ሲል በመግቢያችን እንደተናገርነው ነው። በኢትዮጵያ የዲፕሎማሲ ታሪክ ውስጥ አምባሳደር ታዬ አጽቀሥላሴ የአሁኑ የኢትዮጵያ ፕሬዚዳንት ትልቅ ሚና ያላቸው ሰው ናቸው። አቅማቸው የሚችለውን ነገር ሁሉ አድርገዋል ለሀገራቸው ባገለገሉበት ዘመናት። አሁን ደግሞ እንግዲህ ቀጠናው ላይ እኛም በሰፊው የዳሰስናቸው ጉዳዮች ነበሩና የኢትዮጵያን ብሔራዊ ጥቅም በሚያስጠብቅ መልኩ ዲፕሎማሲያችንን ከዚህ በተሻለ መልኩ አጠናክረን እንቀጥላለን የሚል ንግግር አድርገዋል። ከዚህም ደግሞ አቅም ማስፋት፣ ዘላቂ የሆኑ ብሔራዊ ጥቅሞቻችንን የማይገዳደሩ፣ በተለይ ደግሞ ከቀንዱ ሀገራት ጋር እነ ሶማሊያን አንስተዋል፣ እነ ሱዳንን አንስተዋል እና እነዚህን ጉዳዮች በሰፊው ለመዳሰስ ሞክረዋል። አሁን ደግሞ ያው ቀጠናው ላይ ያለው ነገር እንደምታየው ኢትዮጵያና ሶማሊያ እየተካረሩ ያለበት ጉዳይ አለ። ይህም ጠንካራ የዲፕሎማሲ ስራ እንደሚያስፈልገው፣ ሁሉም አካባቢ ላይ ጠንካራ የዲፕሎማሲ ስራ እንደሚያስፈልግና ትልቅ የቤት ስራ እንደሚጠብቃቸውም በመግለጽ ጭምር ንግግራቸውን ቋጭተዋል።
አዎ፣ እና አንድ ማንሳት ያለብን በዲፕሎማሲ ብቻም ሳይሆን ኢኮኖሚው ላይ ካላነሳሁት አንደኛው ነገር የኢትዮጵያ ኢኮኖሚ ኤክስፖርት የሚያደርጋቸውን raw material export ነው የሚያደርገው፣ ጥሬ ዕቃ ነው ኤክስፖርት የሚያደርገው። ስለዚህ በሚቀጥለው ዓመት እንደ እቅድ የተያዘው አንደኛው ነገር ምንድነው? Processed and semi processed የሆኑ material ኦችን export ማድረግ ወደሚል ነው። ይህም ከፍተኛ የሆነ ለውጥ ነው። ምክንያቱም ኢትዮጵያ፣ አፍሪካ in general፣ specifically ኢትዮጵያ እንላለን እንጂ in general አፍሪካ raw material ወይም ጥሬ ዕቃ exporter ኦች ነን። ለምሳሌ ሰሊጥ ኤክስፖርት እያደረግን ዘይት import የምናደርግ፣ ስንዴ ኤክስፖርት እያደረግን ፓስታና መኮሮኒ import የምናደርግ እንደዚህ አይነት ሀገሮች ወይም ደግሞ ድፍድፍ ነዳጅ ኤክስፖርት አድርገን የተጣራ ነዳጅ import የምናደርግ ኢኮኖሚ ነው እንደ አፍሪካ ከወሰድነው። ስለዚህ እኔ raw material export ማድረግ የለብንም የሚል መረዳት ያለኝ raw material export በማድረግ ውስጥ አብረን ኤክስፖርት የምናደርጋቸው የስራ እድሎችም ስላሉ ነው። አብረን ኤክስፖርት የምናደርጋቸው ቴክኖሎጂዎችም ስላሉ ነው። ምክንያቱም ቴክኖሎጂ ዘይት import ማድረጋችን ካልቀረ ለምን የዘይት ቅባት እህሎቻችን እዚሁ process አናደርግም የሚሉ ነገሮች ላይ አንድ እሳቸው ያነሱት ነው። ወደ ዲፕሎማሲው ስንመጣ እንደ ሀገር ከጠቀሷቸው ኢትዮጵያ በያዝነው ዓመት በከፍተኛ ደረጃ አጠናክረው ትቀጥላለች ያሉት bilateral የሆኑ ግንኙነቶች መካከል እንደ ሀገር የሚጠቀሷት ቻይና ነው። ከቻይና ጋር ሁሉን አቀፍ የሆነ በማንኛውም ሁኔታ የማይናወጥ የዲፕሎማሲ ግንኙነት ማድረግ ችለናል። ይህንን ከቻይና ጋር ያለንን ግንኙነት አጠናክረን እንቀጥላለን። ሌላ እንደ እንትን ያነሷቸው ሀገራት ደግሞ የገልፍ ወይም ደግሞ የባህረ ሰላጤው ሀገራትን ነው።
እዛም አካባቢ ጋር ከፍተኛ የሆነ ግንኙነት እናደርጋለን። ደንግ የሚባል የቻይና መሪ የነበረ ሰው አለ እና ሁል ጊዜ የቻይና ኢኮኖሚን በከፍተኛ ደረጃ እንዲያድግ ያደረገው አንድ የእሱ አስተሳሰብ ነበር። ምን ይላል? ያኔ የሶሻሊዝም፣ ኮሚዩኒዝም፣ ካፒታሊዝም እየተባለ ዓለም የተቧደነበት ወቅት ላይ ነበር። ቻይና ደግሞ በድህነት አዘቅት ውስጥ የነበረችበት ወቅት እና ያ ሰውዬ ቻይናን ኢኮኖሚ ያዳነበት አስተያይ ቻይና አሁን ለደረሰችበት የኢኮኖሚ ብልጽግና ከፍተኛ አስተዋጽኦ አድርጓል። ምንድነው የሚጠቀስለት አባባሉ ምንድነው? ድመቷ ጥቁርም ትሁን ነጭ ዋናው ነገር አይጥ መያዟ ነው ይላል። በዛ አስተሳሰብ ላይ መሰረት አድርጎ ነው የቻይናን ኢኮኖሚ ለሁሉም ከፈተው። ያኔ ቻይና በጣም ርካሽ የሰው ኃይል የነበረባት፣ ከፍተኛ የሆነ ጥሬ ዕቃ የነበራት ሀገር ነበረች። ስለዚህ በአፍሪካ፣ በዓለም በብዙ ሴክተር ላይ የተሰማሩ ድርጅቶች በሙሉ ነቅለው ነው ቻይና የገቡት። የቻይናን ኢኮኖሚ ዛሬ ያደረሱት በዛ አስተሳሰብ ነው። ወገንተኛ ያልሆነ የዲፕሎማሲ ግንኙነት፣ ዲፕሎማሲያችን ብሔራዊ ጥቅማችንን ማስጠበቅ እስከቻለ ድረስ፣ ዲፕሎማሲያችን ብሔራዊ ደህንነታችንን ማስጠበቅ እስከቻለ ድረስ፣ ብሔራዊ ሀብታችንን የመጠቀም አቅማችንን ማጎልበት እስከቻለ ድረስ ከማንኛውም ሀገር ጋር ኢትዮጵያ የዲፕሎማሲ ግንኙነቷን ማጠናከር አለባት። ምክንያቱም ድህነት የማማረጥ እድልን ይነሳናል። ዴንግ ያንን ውሳኔ ከመወሰኑ በፊት አይ እኛ ኮሚኒስት ሀገር ነን፣ ስለዚህ ካፒታሊስቶች ወደ እኛ ኢኮኖሚ ውስጥ ከመጡ ካፒታሊዝማቸውን እኛ ላይ enforce ያደርጉብናል፣ ህዝባችንን በእነሱ የፖለቲካ አተያይ ውስጥ ይከቱብናል፣ ባህላችንን ይበርዙብናል ብሎ አላለም። ምክንያቱም ማማረጥ የሚመጣው ካደግሽ በኋላ ነው። አሁን በድህነት አዘቅት ላይ፣ በድህነት ወለል ላይ ተንጋሎ ለተኛ ሀገር ማማረጥ አይቻልም። ስለዚህ ማሰብ ያለብን ምንድን ነው? ቻይና እንደ አማራጭ፣ እንደ የትኩረት አቅጣጫ እንዳቀረቡት ሁሉ ዛሬ ኢትዮጵያ ውስጥ የሚያስፈልጋት አመራር የፖለቲካ ርዕዮትን መሰረት ያደረገ የኢኮኖሚ ፖሊሲ አይደለም። ሁሉንም የምንቀበልበት፣ ቴክኖሎጂ transfer እስካደረገ ድረስ፣ ለኢኮኖሚያችን ከፍተኛ አስተዋጽኦ እስካደረገ ድረስ፣ ቅድም እንደጠቀስኩ ለ national interest ኣችን፣ ለ national security ያችን አስተዋጽኦ እስካደረገ ድረስ ለብዙ ሰዎች በራችንን የምንከፍትበት ወቅት ላይ ነው። ስለዚህ አምባሳደር ታዬ ያነሷቸው አንደኛው ብሪክስ ላይ ያደረግነውን ተሳትፎ አጠናክረን እንቀጥላለን የሚለው እሱንም ከግምት ውስጥ ማስገባት ያስፈልጋል። በሌሎችም bilateral የሆኑ፣ multilateral የሆኑ ድርጅቶች ውስጥ የኢትዮጵያ ተሳትፎ በሚቀጥለው ዓመት አሁን ባለፈው ዓመት ከነበረው በተሻለ መንገድ መካሄድ አለበት ብዬ አስባለሁ።
ጥሩ፣ እንግዲህ አፈወርቅ፣ በአዲሱ ፕሬዝዳንት አምባሳደር ፕሬዝዳንት ታዬ አጽቀሥላሴ የፓርላማ ንግግር ላይ ያደረግነው ዳሰሳ ይህንን ይመስል ነበረ።
I think እንግዲህ በሚቀጥለው ጠቅላይ ሚኒስትሩም ተገኝተው ለፕሬዚዳንቱን ንግግር motion የሚጸድቅበት ፕሮግራም ስለሚኖር በዛም ጊዜ ጠቅላይ ሚኒስትሩ በንግግራቸው ላይ፣ በፕሬዚዳንቱ ንግግር ላይ ጠቅላይ ሚኒስትሩ ሀሳባቸውን ይሰነዝራሉ። እኛም በዛው ተመልሰን ጠቅላይ ሚኒስትሩም የሚጨምሩት ነገር ካለ እሱን አይተን ለተመልካቾቻችን እናደርሳለን ብዬ ተስፋ አድርጋለሁ።
መልካም፣ እንግዲህ ወደ ትግራይ ጉዳይ እናመራለን። የመጨረሻው የፕሮግራማችን የመጨረሻው ምዕራፍ ላይ ደርሰናል። ጥቂት እንበል ካለን ሰዓት አንጻር። እንግዲህ ትግራይ ላይ እየተካሄደ ያለው ነገር እየተካረረ እየተካረረ ከሁለት ቡድንነት ወደ ሶስት ቡድንነት መጥቷል። የጸጥታ ኃይሉ TDF የምንለው ትላንትና የራሱን መግለጫ አውጥቷል። ከተለያዩ አቅጣጫዎች የሚወጡ ተጻራሪ መግለጫዎች ህዝባችንን ስጋት ውስጥ እንዲከቱ አንፈቅድም፣ እኛም የሚገባንን እርምጃ እንወስዳለን የሚል ለሁለቱም አካል፣ በዶክተር ደብረጽዮን ለሚመራው ህወሓትና በጊዜያዊ አስተዳደሩን በሚመሩት በአቶ ጌታቸው ረዳ በኩል ላሉ ለሁለቱ ቡድኖች ማስጠንቀቂያ አዘል ጽሁፍ ለቋል። እንዲሁም ደግሞ የአቶ ጌታቸው ረዳ ክንፍ ደግሞ ህገወጥ ሲል የጠቀሰው የዶክተር ደብረጽዮንን ቡድን የመንግስት ግልበጣ ሊያደርግብኝ ስለሆነ እኔም የሚገባኝን እርምጃ ወስዳለሁ የሚል ነገር አንስቷል። እና በዚህ መሀል አንድ የምንታዘበው ነገር አለ አፈወርቅ። TDF የምንለው ክንፍ አብዛኛው ሚዛኑ ወደነ ዶክተር ደብረጽዮን ቡድን ያደላ ይመስላል። ነገር ግን አሁን መሀል ላይ ለህዝብ ወገንተኛ ሆኖ መጥቷል። ሁለቱንም ኃይል እያስጠነቀቀ ያለበት ሁኔታ አለ። ያኛው ደግሞ ህጋዊ መንግስት እኔ ነኝ፣ ህጋዊ እርምጃ ወስዳለሁ የሚል ነገር አለና ይሄ ውጥንቅጥ ወደ ምን ያመራል? ለህዝቡስ የሚያመጣው ፈተና ምንድን ነው? ህዝቡም ስጋት ውስጥ ነው ያለው በእነዚህ ሶስቱ አካላት መካከል በሚደረገው ግብግብ ውስጥ እና እዚህ ላይ ምን ሀሳብ አለክ?
I think ለተመልካቾቻችን አጭር የሆነ ግንዛቤ ለመስጠት ያክል እንትን እንበልና በሰፊው ሌላ ጊዜ ተመልሰንበት በሰፊው ማየት የምንችልበት ሁኔታ ያለ ይመስለኛል። በአጭሩ እየሆነ ያለው ነገር መረዳት የሚያስችለን ነገር ምንድን ነው? ሁሉም ሰው መረዳት ያለበት ሶስት ቡድኖች በትግራይ ውስጥ ሶስት የኃይል አሰላለፎች ተከስተዋል። አሁን already ሶስት ቡድኖች ተከስተዋል። እነዚህ ሶስት ቡድኖች ቅድም መጀመሪያ መግቢያችን ላይ እንዳነሳነው አንደኛው በጊዜያዊ መስተዳደሩ የሚመራው የህወሓት ክፋይ ነኝ ብሎ የሚያስብ፣ ሌላ ደግሞ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክፋይ ነኝ ባለቤት ነኝ ብሎ የሚያስብ፣ ሶስተኛው ደግሞ በእነሱ መካከል ላይ እየዋለለ የሚገኘው ራሱን TDF ወይም ደግሞ የትግራይ ወታደራዊ ኃይል ብሎ የሚጠራው ቡድን ነው። ለእኔ ትግራይ ውስጥ አሁን ያለው አስተዳደር መሰረት የሚያደርገው የፕሪቶሪያ ስምምነት ነው። የፕሪቶሪያ ስምምነት ደግሞ interim administration ኑን ህወሓት ሊመሰርተው አይችልም። Interim administration ኑን ህወሓት የ interim administration ኑ አካል እንጂ ባለቤት አይደለም። አንደኛው ዶክተር ደብረጽዮን የሚሉት ህወሓት እሳቸው already አሰናብቻለሁ፣ አቶ ጌታቸው ረዳንና የእሳቸው ቡድን አባላት የሆኑትን አሰናብተናል ቢሉ ያንን ማሰናበት የሀገሪቷ ምርጫ ቦርድ አልተቀበሉ። ምክንያቱም የሚቀበልበትም አሰራር ስለሌለ ማለት ነው። ስለዚህ የኢትዮጵያ ምርጫ ቦርድ የሚያውቀው አቶ ጌታቸው ረዳ በምክትል ፕሬዚደንትነት ያሉበት ወይም ደግሞ የባለፈው ዶክተር ደብረጽዮን ያካሄዱት ጠቅላላ ጉባኤ ውሳኔ ተቀባይነት ስለሌለው እሳቸው በሊቀመንበርነት የሚመሩት፣ አቶ ጌታቸው ረዳ በምክትል ሊቀመንበርነት የሚመሩት ህወሓት ነው።
ነገር ግን በቀደም በዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን ከፌዴራል መንግስቱ ጋር ንግግር ጀምሬያለሁ ብለዋል።
ግን በይፋ ደግሞ አንዳንድ የፌዴራል መንግስቱ ምንጮች ደግሞ እያሉ ያሉት ምንም አይነት approach የተደረግንበት ለመነጋገር እንሞክራለን ያሉ ይመስለኛል። እኔ already ደብዳቤውን የቋንቋ ውስንነት ስላለ ደብዳቤውን በተገቢው ባልረዳውም ከፌዴራል መንግስቱ ጋር እንነጋገርበታለን፣ ማንን በአቶ ጌታቸውን በማን መተካት እንደምንችል ከፌዴራል መንግስቱ ጋር እንነጋገርበታለን ብለዋል። ግን ካቢኔ መበተን ሲያስቡት ይሄን ሀሳብ ሊያቀርቡ ይገባ ነበር። ለምሳሌ ከትላንትና ወዲያ አንድ መረጃ ደርሶኝ ነበር እና መረጃው ምንድን ነው? በዶክተር ደብረጽዮን የሚመራው ህወሓት ክንፍ ስብሰባ አድርጎ አቶ ጌታቸውንና ካቢኔውን ለመበተን ውሳኔ እንዳሳለፈ የሚገልጽና ከዛው ደግሞ ረጅም ስብሰባ የ TDF አመራሮች ስብሰባ አድርገው ውግንናቸውን ወይም allegiance ኣቸውን ለዶክተር ደብረጽዮን፣ ምክንያቱም ውግንናችን ለድርጅቷ ነው። ስለዚህ ድርጅቷ ደግሞ አሁን በአብዛኛው ከ80% በላይ የድርጅቷ አባላት፣ ካድሬዎች፣ አመራሮች ውግንናቸው ከዶክተር ደብረጽዮን ጋር ስለሆነ እኛም ከነሱ ጋር ነው የምንወግነው አይነት ውሳኔ እንዳሳለፉ፣ ያንን ስብሰባ ደግሞ ጀነራል ታደሰ ወረደ እንደመሩት የሚገልጽ መረጃ ነው ያለኝ መረጃ። ይሄንን መረጃ መሰረት አድርጌ ማውራት ከቻልኩኝ TDF የሚያግዛቸው ብቻቸውን የሚሆኑ ዶክተር ደብረጽዮን መረዳት ያለባቸው አንድ ሀቅ የጊዜያዊ መስተዳድሩ ባለቤት አይደለም ህወሓት፣ ባለድርሻ ነው። እሳቸው በሚሉት ደረጃም ቢሆን ማለት ነው። እሳቸው በሚሉት እነዚህን አቶ ጌታቸው ረዳንም ካቢኔ አባሎቻቸውንም ከፓርቲው ያሰናበቱበትን ውሳኔ ብንቀበል እንኳ ህወሓት ካቢኔ ለመበተን የሚያስችል፣ ፕሬዚደንት ለማንሳት የሚያስችል የባለቤትነት መብት ጊዜያዊ አስተዳደሩ ላይ የለው። ስለዚህ አንድ መታወቅ ያለበት ይሄ ነው።
ጊዜያዊ አስተዳደሩም ምላሹን የሚሰጠው ከዚሁ ጋር አያይዘው ነው።
አዎ፣ ጊዜያዊ አስተዳደሩ አንድ ስልጣኑን የሚያገኘው የፌዴራል መንግስቱና የትግራይ የፖለቲካ actor ኦች በጋራ ከሰጡት አንድ ከዛ ይመነጫል። ሁለት ደግሞ ከፕሪቶሪያ ስምምነት ነው። ጊዜያዊ አስተዳደሩን የመሰረተው የፕሪቶሪያ ስምምነት ነው። የፕሪቶሪያ ስምምነት ደግሞ ለዶክተር ደብረጽዮንም ሆነ ለህወሓት ጊዜያዊ መስተዳድሩን የማፍረስ ስልጣን፣ ፕሬዚዳንት የማንሳት ስልጣን አይሰጣቸውም። ስለዚህ ስልጣንን አላግባብ መጠቀም አቶ ጌታቸው ረዳ እንደጠቀሱት መፈንቅለ ስልጣን ይሆናል። ህገወጥ የስልጣን ንጥቂያ ይሆናል። ስለዚህ ህወሓት ከፌዴራል መንግስቱ ጋር የሚነጋገረው ካቢኔ ከበተነ በኋላ፣ ፕሬዚዳንት አንስቻለሁ ብሎ ካወጀ በኋላ አይደለም። የፌዴራል መንግስቱ የህወሓትን ወይም ደግሞ የዶክተር ደብረጽዮንን ውሳኔ አስፈጻሚ አካል አይደለም ፌዴራል መንግስቱ። ስለዚህ የመጀመሪያው step የትግራይ ክልል ለጦርነት አሁን አስቻይ ሁኔታ የለም። የጸጥታ ችግሩ አስቻይ ሁኔታ የለበትም አሁን።
TDF ግን እያለ ያለው በህዝብ ውስጥ የተፈጠረው የጸጥታ መረበሽ ወይም ደግሞ የጸጥታ አለመረጋጋት በዚህ ከቀጠለ እርምጃ ወስዳለሁ። ምን አይነት እርምጃ ነው የሚወስደው? ማን ላይ ነው እርምጃ የሚወሰደው?
እርምጃ መውሰድ የሚችለው ምንድን ነው? በክልሉ ውስጥ already ህገወጥነት ተንሰራፍቷል። ይህን ህገወጥነት እየመሩ ያሉ ደግሞ በተለያዩ ዓለም አቀፍ ጥናቶች እየቀረቡ ያሉ ሪፖርቶች በማዕድን ዘርፍ ጭምር ተሰማርተው ህገወጥ የማዕድን ማሸሽ ስራ ላይ የተሰማሩ ሰዎች።
ይህንንም እኮ የ TDF ን እንመራለን የሚሉ ጀነራሎች ናቸው የሚከሰሱበት። ስለዚህ ማን ላይ ነው?
ስለዚህ ችግሩን ህገወጥ አሁን ክልል ውስጥ ያለውን የህግ እጦት፣ የህግ የበላይነት እጦት፣ ችግር ውስጥ ያለውን ትርምስ፣ የህዝብን እልቂት ለኢኮኖሚ ጥቅም እየተጠቀሙ ያሉ ቡድኖች አሉ። ለምሳሌ ካቢኔውን በትነናል፣ ስለዚህ የጊዜያዊ አስተዳደሩን የዞንና የተለያዩ ተቋማት አመራሮችን አንስተናል ብሏል። በቦታቸውም ደግሞ ሰው ሾሟል። ስለዚህ በቦታቸው ላይ ያሉ ሰዎችን ለማንሳት የሚደረግ ጥረት ካለ የጊዜያዊ መስተዳድሩ ባለው የጸጥታ መዋቅር እርምጃ መውሰድ ይችላል። ለምሳሌ ትግራይ ውስጥ የጸጥታ መዋቅር ካለም በጊዜያዊ አስተዳደሩ ስር ነው። ምክንያቱም TDF ራሱን የቻለ ተቋም አይደለም። አሁን በፕሪቶሪያ ስምምነትም ትጥቅ እስኪፈታ ድረስ፣ በጀት እስኪገኝ ድረስ፣ ባለፈው ፊልድ ማርሻል ብርሃኑ ጁላ እንዳሉት ክላሽ አንግቶ ያለ ኃይል ነው። ግን በትግራይ ፖለቲካ ውስጥ actor አይደለም፣ የውሉ አካል አይደለም። ውሉን የተዋዋለው የፕሪቶሪያ ስምምነትን የፈረመው TPLF ነው። በ TPLF እና በሌሎች የትግራይ ፖለቲካ ኃይሎች ከፌዴራል መንግስቱ ጋር ሆኖ ያቋቋሙት ጊዜያዊ መስተዳድር አለ። ያ ጊዜያዊ መስተዳድር ስር የጸጥታ አካላት አሉ። የጸጥታ አካሉን የሚመሩት ደግሞ ጀነራል ታደሰ ወረደ የሆኑት በምክትል ፕሬዚደንት ማዕረግ የማህበራዊ ዘርፍ ነው የጸጥታ ዘርፍ አስተባባሪ ስለሆኑ ይሄንን አልፎ ወጥቶ ራሱን የቻለ በአቻነት ስሜት ራሱን የቻለ በሁለቱም አካላት መካከል የሚዋልል ሊሆን አይችልም። ስለዚህ የጊዜያዊ መስተዳድሩን ህልውና የማስጠበቅ ኃላፊነት የፌዴራል መንግስቱም ጭምር ነው። የፌዴራል መንግስቱ የህወሀትን ውሳኔ በጊዜያዊ አስተዳደሩ ላይ የሚያስፈጽም አይደለም። አቶ ጌታቸው ይነሱ ሲል የፌዴራል መንግስቱ ተቀብሎ አቶ ጌታቸውን አንስቶ ሌላ ሰው የሚተካበት መንገድ የለም። አሁን ህወሀት እያለ ያለው እኔ አቶ ጌታቸውን አንስቻለሁ፣ ካቢኔውን በትኛለሁ፣ የራሴን ካቢኔ አቋቁሜያለሁ። ስለዚህ የፌዴራል መንግስቱ ይሁንታ ይስጠኝ።
የፌዴራል መንግስቱ ይሁንታ ቢሰጣቸው ሁል ጊዜ የሚያነሱት አንድ ችግር አለ። ከፕሪቶሪያ ስምምነት ጋር በተያያዘ የደብረ ጽዮን ቡድን አይስማማም። ስለዚህ በዚህ መንገድ እንዴት ትግራይን ማስተዳደር ይቻላል? የፕሪቶሪያ ስምምነትን ህግና ደንቦች ካልጠበቅ እሱን ጥሰህ እንዴት ትግራይን ማስተዳደር ትችላለህ?
የፕሪቶሪያ ስምምነት የህወሀትን እጣ ፈንታ የወሰነ ስምምነት ነው። የህወሀትን ህልውና ያስቀጠለ ስምምነት ነው የፕሪቶሪያ ስምምነት።
ሁለቱ ቡድኖች ደግሞ የተጨቃጨቁ ያሉበት አንድ ነገር የፕሪቶሪያው ስምምነት እኛን አይመለከተንም እስከ ማለት ሂዷል።
ስለዚህ የመጀመሪያው እርምጃ የዶክተር ደብረጽዮን የመጀመሪያ እርምጃ መሆን ያለበት የጊዜያዊ መስተዳድሩን ከስልጣን ከማባረር በፊት የፕሪቶሪያ ስምምነትን የእኛን ጥቅም ያስጠበቀ ስላልሆነ ከዚህን ቀን ጀምሮ አንቀበለውም ብሎ በይፋ መናገር አለባቸው። የፕሪቶሪያ ስምምነትን እንደ ጋሻ እየተጠቀሙ፣ የፕሪቶሪያ ስምምነትን ተገንና መሸሸጊያ እያደረግሽ፣ በዚህ በኩል ደግሞ anti Pretoria agreement የሆነ ውሳኔ ልታሳልፍ አትችይም። ስለዚህ የፌዴራል መንግስቱ የህወሀት ጉዳይ አስፈጻሚ አይደለም። የማጽደቅ ኃላፊነት አሁን ለምሳሌ ፍርድ ቤቶች ምናምኖች የሚሰበሰቡና ኢትዮጵያ ውስጥ የሞት ፍርድ ይፈርዱና ፕሬዚዳንት እንዲያጸድቅ ይላካል አይደለም። ያ አሰራር በህወሀትና በፌዴራል መንግስቱ መካከል ያለ አሰራር አይደለም። ስለዚህ የፌዴራል መንግስቱ እነሱ የሚያቀርቡትን ውሳኔ ሁሉ የሚያጸድቅ አካል አይደለም። የመጀመሪያ ነገር ህወሀት የፌዴራል መንግስቱን ማማከር የነበረበት፣ ዶክተር ደብረጽዮን ጠቅላይ ሚኒስትር አብይ ማማከር የነበረባቸው ካቢኔው የሰጠነውን ኃላፊነት፣ የጊዜያዊ መስተዳደሩ የሰጠነውን ኃላፊነት በአግባቡ እየተወጣ ስላልሆነ የዚህ ጊዜያዊ አስተዳደር መስራች የሆኑ ኃይሎች ተሰባስበን ይህንን ጊዜያዊ መስተዳደር ማንሳት አለብን ብለው motion ማቅረብ ነው ያለባቸው። ከዛ የፌዴራል መንግስቱ ያንን ሀሳብ እንደ ባለድርሻ፣ እንደ ባለቤት ሳይሆን እንደ ባለድርሻ ይመክርበታል። የፌዴራል መንግስቱ ያለውን መብት ሁሉ ነው አሳልፎ በጊዜያዊ መስተዳድር ውስጥ እኮ ለህወሓት የሰጠው። ስለዚህ የፌዴራል መንግስቱ reconsider ሊያደርግ ይችላል። የትግራይ ህዝብ ህልውናን በህወሓት ማስጠበቅ እስካልተቻለ ድረስ የፌዴራል መንግስቱ ሌላ አማራጭ ሊኖረውም ይችላል።
ጥሩ፣ እንግዲህ የትግራይን ጉዳይ በሰፊው በቀጣይ ዳሰሳችን እናነሳለን። ሌሎችም መግለጫዎች መምጣታቸው የማይቀር ነው። አሁን ባለው ሁኔታ እያየን
የሚጠበቀው already የፌዴራል መንግስቱ ምን ይላል ነው በእነዚህ መግለጫዎች ላይ።
የፌዴራል መንግስቱ ምን ይላል? የሁለቱ ቡድን የሶስቱ ቡድን ምላሽ ምንድን ነው? የጸጥታ ኃይሉም አሁን እያለ ባለው መንገድ ምናልባት ፈጠን ያለ እርምጃም ውስጥ ከገባ ሌሎች ነገሮች ሊነሱ ስለሚችሉ እነዚህን ነገሮች ቀጣይ የሚሆኑ ሁኔታዎችን እያየን ወደ ተመልካቾቻችን የምናደርስ ይሆናል። የዛሬውን በዚህ እናጠቃል። ውድ ተመልካቾቻችን፣ የወቅታዊ ጉዳዮች ላይ ትኩረት ያደረገው ዳሰሳ ፕሮግራማችን ይሄንን ይመስል ነበረ። ቆይታችሁ ከኛ ጋር ስለነበረ እናመሰግናለን። መልካም ምሽት።